በጌታ በኢየሱስ ክርስቶስ ስም በየስፍራው ያላችሁ ቅዱሳንን ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ከረማችሁ? ዛሬ ከብዙ ቆይታ በኋላ በተወሰኑ ሳምንታት ገጽ ለገጽ በተለያዩ ቦታዎች ውስጥ ላይ የነበረኝን አገልግሎት ላይ ትኩረት በማድረግ ምክንያት ከእናንተ ጋር በተለይም በዚህ በፌስቡክ አድራሻዬ live ላይ የሐዋርያትን መጽሐፍት እያጠናን ከምዕራፍ 1 እስከ 18 ከደረስን በኋላ ለተወሰነ ጊዜ ሳንገናኝ ቆይተናል። ዛሬ ደግሞ ጌታ ፈቅዶ በዚህ ሰዓት ለመገናኘት ችለናል። እግዚአብሔር አምላካችን እናንተንም ሆነ እኔን በሰላም ጠብቆን ዛሬ ደግሞ እንደገና እንድንገናኝ ስለረዳን እግዚአብሔር አምላካችን የተመሰገነ ይሁን። ሁላችሁም እንደምታውቁት ሐዋርያት ስራን የቀደመችውን ቤተ ክርስቲያን አስተምህሮ፣ አሰራርና አደራረግ በሚገባ በመለየት ዛሬም በሕይወታችን ውስጥ ያንን በመተግበር የእግዚአብሔርን መንግሥት እንደቀደሙት አገልጋዮችና መሪዎች ለማስፋፋት የእግዚአብሔርን ቃል ከሐዋርያ ሥራ ማጥናት አለ የሚባል ስላይደለ ይህንኑ ስናደርግ ቆይተናል። እግዚአብሔር በብዙ ነገር ባርኮናል፣ በብዙ እውቀት ባርኮናል። ስለዚህ ዛሬም ደግሞ ካቆምንበት ቀጥለን እግዚአብሔርን ቃል እንማራለን። የእግዚአብሔርን ቃል መስማት፣ ከእግዚአብሔር ቃል መማር፣ በእግዚአብሔር ቃል ማደግና ካደግን በኋላ ደግሞ እግዚአብሔርን ማገልገል እግዚአብሔር ለእኛ የፈቀደልን በረከት ስለሆነ ቃሉን ባገኘነው እድል መስማት፣ ደግሞም ከቃሉ መማር፣ ቃሉን ደግሞ ከተማርን በኋላ በቃሉ ማደግና እግዚአብሔርን ማገልገል እግዚአብሔር ከሕይወታችን የሚፈልገው ስለሆነ ይህንን ሁል ጊዜም ማድረግ ያለብን ነገር እንደሆነ ሁላችሁም እንዳትረሱ ላሳስባችሁ እፈልጋለሁ። ዛሬ ሐዋርያ ሥራ ምዕራፍ 19ን ነው የምንመለከተው። ሐዋርያ ሥራ ምዕራፍ 19 ዋና ሐሳቡ በ19 ቁጥር 20 ላይ የምናገኘው ነው። ይሄም ቃል ምን ይላል? የእግዚአብሔር ቃል እያሸነፈና እያደገ ይሄድ ነበር በኃይል የሚል ቃል ቁጥር 20 ላይ እናገኛለን። 12 19 20 ላይ ይህን ቃል አነባለሁኝ። እንዲህ ይላል። እንዲሁም የጌታ ቃል በኃይል ያድግና ያሸንፍ ነበር ብሎ ሉቃስ በተለይም የሐዋርያትን ስራ የጻፈውና የጳውሎስን አገልግሎት እግር በእግር እየተከተለ በመንፈስ ቅዱስ ኃይል ጽፎ ለእኛ ያስቀረልን ምሁሩ ሐኪሙ ከጳውሎስ አገር የመጣው ሉቃስ ይህንን አስቀርቶልናል። እንግዲህ ምዕራፍ 19 ዋናው ሐዋርያው በዚህ ስፍራ ላይ በተለይ ሉቃስ የሚጽፍልን በምዕራፍ 19 ላይ የተከናወኑ ክንውኖች የእግዚአብሔር ቃል እያሸነፈና እያደገ እንዲሄድ አድርገውታል። ለመሆኑ እነዚህ ነገሮች ምንድን ናቸው? የእግዚአብሔር ቃል እያሸነፈና እያደገ እንዲሄድ ያደረጉት ጳውሎስ በቆሮንቶስ የነበረውን በተለይም ምዕራፍ 18 ላይ የተመለከትናቸውን አገልግሎቶች ወደ ቆሮንቶስ መጥቶ ቁጭ ብሎ ደግሞ ከጵርስቅላና አቂላ ጋር ድንኳን እየሰፋ ለራሱና ለደቀ መዛሙርቶቹ ወይንም አብረውት ለሚያገለግሉት የሚያስፈልጋቸውን ነገር ከማሟላቱም ሌላ በቆሮንቶስ በነበረው አገልግሎት ጳውሎስ ወንጌልን የሚያገለግለው ገንዘብ ለማግኘትና ለመሰብሰብ ነው እንዳይባል በእጁ እየሰራ እንዳገለገለ በተለይ በዚህ በሁለተኛው ጉዞ ላይ የነበሩት አገልግሎቶች ከተሰሎንቄ ጀምሮ በእጁ እየሰራ ለራሳቸው በእጃቸው እየሰሩ ኑሯቸውን እየደጎሙ ቲሙና ጳውሎስ ያገለገሉት አገልግሎት እንደሆነ እንመለከታለን። ጳውሎስ ሐዋርያ ነው። በሚያገለግለው አገልግሎት መንፈሳዊ አገልግሎት ከሰጣቸው ሰዎች ቁሳዊ ነገር የማግኘት መንፈሳዊ ስልጣን አለው። ነገር ግን ይህንን ስልጣን በፈቃዱ ለመተው የተገደደው ወይንም ለመተው የወሰነው በጊዜው የነበሩት ሐዋርያ ጳውሎስ በሚያገለግልባቸው ጊዜ የነበሩት ረቢ ወይንም አስተማሪዎች የሚባሉት ሰዎች ከደቀ መዛሙርቶቻቸው ከሚከተሏቸው ደቀ መዛሙርቶች ምንም አይነት ሂሳብ ወይንም ገንዘብ ሳያስከፍሉ በነፃ ያገለግሉና ለራሳቸው ደግሞ ቢዝነስ የነበራቸውና ገቢ የነበራቸው ሰዎች ስለነበሩ ሐዋርያ ጳውሎስ ለአገልግሎቱ በመጠንቀቅ የሚሰብካቸው ሰዎችም ሆኑ ጳውሎስ አገልጋይ መሆኑን የሚያውቁ ሰዎች ወንጌልን የሚሰብከው ለገንዘብ ብሎ ነው እንዳይባል ከፍተኛ ጥንቃቄ በማድረግ በእጆቹ እየሰራ ያገለግል እንደነበረ እንመለከታለን። በተለይም በመንፈሳዊ ሕይወት ያልበሰሉ ገንዘብን ለጳውሎስ ሲሰጡ ለጳውሎስ ሳይሆን በጳውሎስ ሕይወት ውስጥ እግዚአብሔር እየሰራ ያለውን እግዚአብሔርን ስራ መደገፋቸው እንደሆነ ያልገባቸው ሰዎች የጳውሎስን አገልግሎት እንዳይነቅፉ፣ ለገንዘብ ስል ነው የሚያገለግለው እንዳይሉ ወይም በሰጡት ገንዘብ ምክንያት በጳውሎስ አገልግሎትና ሕይወት ላይ የበላይነትን በየትኛውም አቅጣጫ እንዳያገኙ ጳውሎስ ከፍተኛ ጥንቃቄ እያደረገ በቆሮንቶስ ሲያገለግል ተመልክተናል። በቆሮንቶስ የነበረው የሐዋርያው ጳውሎስ አገልግሎት ሶስት አይነት አገልግሎቶችን ነው በዛ ስፍራ ላይ የተመለከትነው። በመጀመሪያ ክፍል ላይ ሐዋርያ ጳውሎስ ልክ ወደ ቆሮንቶስ እንደመጣ ያንኑ ስራውን እየሰራ በሰንበት ቀን ደግሞ ወደ ቤተ መቅደስ ሄዶ ኢየሱስ ክርስቶስ እሱ መሲህ እንደሆነ ከመጽሐፍት እየተረጎመ ከመጽሐፍት እየገለጠ ያስተምር እንደነበረ እንመለከታለን። ስራውን ይሰራል። ህዝብ በሚሰበሰብበት ስፍራ ላይ ደግሞ ሄዶ ይሰብክ ነበረ። ነገር ግን ይህንን ስብከቱን በተለይ አይሁዶቹ ለመቀበል ፈቃደኛ ባልሆኑበት ሰዓት ላይ ግን ሐዋርያ ጳውሎስ አንድ ነገር ሲናገር እንመለከታለን። እኔ ከእንግዲህ ለእናንተ መንገር የሚገባኝን እውነት ሰብኬያቸዋለሁ፣ ነግሬያቸዋለሁ። ከዚህ በኋላ ግን ይሄንን መልእክት የኔን የማትቀበሉ፣ መልእክቱን የምትገፉ ከሆነ እኔ ከዚህ በኋላ ከደሙ ከእናንተ ደም ንጹሕ ነኝ፣ ፊቴን ወደ አሕዛብ አዞራለሁ ሲል እንመለከታለን። ይህንን ሀሳብ ሐዋርያ ጳውሎስ ያገኘው ያመጣው ከሕዝቅኤል፣ ትንቢተ ሕዝቅኤል ምዕራፍ 3 ላይ እግዚአብሔር ስለ እውነተኛ ጠባቂ፣ ስለ ታማኝ ጠባቂ ከነገረውና ከጻፈው ወይንም ከተናገረው ነገር ላይ ነው። በዛ ስፍራ ላይ አንድን ኃጢአተኛ ኃጢአቱን አንተ ባትናገር እያወቅክ ኃጢአተኛ በኃጢአቱ ይሞታል፣ ደሙን ግን ከእጅ እፈልጋለሁ ብሎ ለጠባቂ እግዚአብሔር ሲናገር ይሰማል። ኃጢአተኛው ኃጢአቱን አንተ ተናግረህ ካልሰማ፣ እምቢ ካለ በኃጢአቱ ይሞታል። አንተ ግን ከደሙ ንጹሕ ነህ። ኃጢአተኛው ከኃጢአቱ ባይመለስ አንተ ከደሙ ንጹሕ ነህ። እሱ በኃጢአቱ ይሞታል። ለኃጢአተኛ ግን ኃጢአቱን ሳትናገር ያ ኃጢአተኛ በኃጢአቱ ቢሞት በኃጢአቱ ይሞታል። ከአንተ እጅ ግን ደሙን እፈልጋለሁ ብሎ ሲናገር እንመለከታለን። ያ ሐሳብ በጳውሎስ ሕይወት ውስጥ ስለነበረ ልክ ለአይሁዶች ሐዋርያ ጳውሎስ እንደ አንድ ታማኝ ጠባቂ እግዚአብሔር የተናገራቸውን መልእክት ሲሰጣቸውና መልእክቱን ሲገፉ ግን ከደሙ ንጹሕ ነኝ ብሎ ሐዋርያ ጳውሎስ ከዛ ሲወጣ ነው የምንመለከተው። እንደ ጠባቂ ሆኖ ነው ለአይሁዶች ያገለግለው። ሐዋርያ ጳውሎስ ይህንን አገልግሎት ለአይሁዶች ሲገፉት በቀጥታ እንደ ወንጌላዊ አንድ ግለሰብ ቤት ውስጥ ገብቶ ስራውን እየሰራ በዛ ግለሰብ ቤት ውስጥ ወንጌልን ሲሰብክ ነው የምንመለከተው። ለአንድ ግለሰብ በቤተሰቡ መካከል ሄዶ ሲሰብክ ሌሎች ሰዎችም በዛ ስፍራ ላይ እየመጡ የእግዚአብሔርን ቃል እየሰሙ በኢየሩሳሌም የነበሩት ደቀ መዛሙርቶች ቁጥራቸው እየሰፋ እየበዛ እየበዛ በሄደ ጊዜ ሶስተኛውን አገልግሎቱን ደግሞ እነዚህ የመጡትን በሙሉ ቁጭ ብሎ ለአንድ ዓመት ከ6 ወር የእግዚአብሔርን ቃል እንደ አስተማሪ እየገነባ ሲሰራ ነው የምንመለከተው። ስለዚህ በቆሮንቶስ ውስጥ የነበረው የጳውሎስ አገልግሎት ለአይሁዶች እንደ ጠባቂ፣ ለአሕዛብ እንደ ወንጌላዊ፣ ለዳኑት ደቀ መዛሙርቶች ደግሞ እንደ አስተማሪ ቁጭ ብሎ ካገለገለ በኋላ ያንን አገልግሎት ፈጽሞ ወደ ኤፌሶን ሲመጣ ነው የምንመለከተው። ሐዋርያ ጳውሎስ ምዕራፍ 19 ጳውሎስ በኤፌሶን የነበረውን መልእክት የሚመለከት ነው። ወደ ኤፌሶን ሐዋርያ ጳውሎስ ሲመጣ የገጠመው ነገር ወይንም ምንድን ነው ብለን ስንመለከት ሐዋርያ ጳውሎስ በቆሮንቶስ የተገናኘውን አጵሎስን እዛው ቆሮንቶስ ላይ ትቶ ወደ ኤፌሶን ሲመጣ ነው የምንመለከተው። በዛም ስፍራ ላይ አንዳንድ ደቀ መዛሙርቶችን አገኘ ሲል እንመለከታለን። አንዳንድ ደቀ መዛሙርቶችን አገኘ። እነዚህ ደቀ መዛሙርቶች እነማን ናቸው? በዛ ስፍራ ላይ ያገኛቸው ደቀ መዛሙርቶች፣ ለደቀ መዛሙርቶቹ የሰጠው ሐዋርያ ጳውሎስ የሰጠው አገልግሎት የእግዚአብሔር ቃል በኤፌሶን እንዲያድግ እንዲሰፋ ካደረጉት ምክንያቶች አንዱና የመጀመሪያው ነው። እነዚህ ደቀ መዛሙርቶች በዛ ስፍራ ላይ ያገኛቸው ደቀ መዛሙርቶች ሉቃስ እንደሚናገረው ባገኛቸው ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለስ እንኳን አናውቅም አሉት። እንኪያስ በምን ተጠመቃችሁ አላቸው። እነርሱም በዮሐንስ ጥምቀት አሉት። ጳውሎስ ዮሐንስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑን ዘንድ ለአሕዛብ እንደተናገረ በንስሐም ጥምቀት አጠመቀ አላቸው። ይህንንም በሰሙ ጊዜ በጌታ በኢየሱስ ክርስቶስ ተጠመቁ። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ፣ ትንቢትንም ተናገሩ። ሰዎችም ሁሉ 12 ነበሩ። ያገኛቸው ደቀ መዛሙርቶች 12 ደቀ መዛሙርቶች ናቸው። እነዚህ ደቀ መዛሙርቶችን በሚመለከት የመጽሐፍ ቅዱስ አዋቂዎች ሁለት ነገሮችን ነው የሚናገሩት። አንደኛቸው እነዚህ ደቀ መዛሙርቶች ኢየሱስ ክርስቶስ ማን እንደሆነ የማያውቁ፣ አስቀድሞ ከብዙ ዓመታት በፊት ሲያገለግል የነበረው፣ ከኢየሱስ ክርስቶስ በፊት የመጣ፣ ኢየሱስ ክርስቶስን እግዚአብሔርን ኃጢአት የዓለምን ኃጢአት የሚያስወግድ የእግዚአብሔር ልጅ ብሎ በአካል ብዙ ነቢያት የተነበዩለትን ከሙሴ ጀምሮ እስከ መጨረሻው ነቢይ እስከ ዮሐንስ ድረስ፣ እስከዛ ድረስ የነበሩት ነቢያት ሁሉ በርቀት እያዩ የተነበዩለትን ኢየሱስ ክርስቶስ መሲሁን በአካል ያስተዋወቀ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ኢየሱስን ያስተዋወቀ፣ ኢየሱስ ከመምጣቱ በፊት ሰዎች መሲሁን እንዲቀበሉ የንስሐ ጥምቀትን የሰበከና የንስሐ ጥምቀትን ያጠመቀ የመጨረሻ ታላቅ ነቢይ ነው። ኢየሱስም ስለ ታላቅነቱ ሲመሰክር ከሴቶች ከተወለዱት ውስጥ እሱን የሚያስክል ነቢይ እንዳልነበረ ሲናገር እንመለከታለን። እሱን ታላቅ ያደረገው መጥምቁ ዮሐንስን ምንድን ነው ብለን ስናስብ ቅድም እንደነገርኳችሁ ዮሐንስ ከሌሎቹ የሚለየው ሌሎች ነቢያት ኢየሱስ ክርስቶስን በርቀት በመንፈስ አይተው ነው የተነበዩት። ዮሐንስ ግን ኢየሱስ ክርስቶስን በአካል በእጁ ዳሶ ዳብሶ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ለደቀ መዛሙርቶቹ ሁሉ ሳይቀር መስክሮ እሱን እንዲከተሉ ያደረገ ታላቅ ነቢይ ነው። ይሄ ታላቅ ያደርገዋል። የዚህ ነቢይ የዮሐንስ ነቢይ ደቀ መዛሙርት ከብዙ ዓመታት በኋላም ኢየሱስ ክርስቶስን ሳይቀበሉ የቆዩ፣ ክርስቶስን የማያውቁ ደቀ መዛሙርት ናቸው የሚሉ ክፍሎች አሉ። ሌሎቹ ደግሞ አይደለም፣ ስለ ኢየሱስ ክርስቶስ ሰምተው በቂ ትምህርት ያላገኙ የዳኑ ሰዎች ናቸው ብሎ የሚናገሩ አሉ። ለእነዚህ ደግሞ ትልቅ ማስረጃ የሚሆነው እነዚህን ሰዎች ጳውሎስ ከብዙ ዓመታት በኋላ፣ ከዮሐንስ አገልግሎት ብዙ ዓመታት በኋላ፣ ሰዎች የዮሐንስን አገልግሎት ኢየሱስ ክርስቶስን በዘመኑ የነበሩት ይከተሉት የነበሩት ሁሉ ኢየሱስ ክርስቶስን ሲከተሉ ጳውሎስ አልተቃወመም። ማነው ዮሐንስ አልተቃወመም። ስለዚህ ደቀ መዛሙርቶቹ አስቀድሞ መሪያቸው የነበረው፣ አስተማሪያቸው የነበረው እኔ ስለሱ ነው የምናገረው፣ እኔ ስለሱ ነው የምሰብከው፣ ከኋላ የሚመጣ በመንፈስ ቅዱስና በእሳት ያጠምቃል፣ እሱን እኔ ላገለግለው ቀርቶ የእግሩንም ጫማ ልፈታ ባሪያ እንኳን ሊሆን የማይገባኝ ነኝ ብሎ የሰበከውን የነበሩት ደቀ መዛሙርቶች ኢየሱስ ክርስቶስን ካስተዋወቀ በኋላ ከዮሐንስ ጋር ይቀራሉ፣ ሳያምኑ ከዮሐንስ ደቀ መዛሙርት ሆነው የኢየሱስ ክርስቶስን ሳይቀበሉ ይቀራሉ ተብሎ አይታመንም። ሌላ ጳውሎስ በዚህ ስፍራ ላይ የተናገራቸው ደቀ መዛሙርትን አገኛቸው ነው የሚለው። በዛን ዘመን በተለይም ሉቃስ ሐዋርያት ሥራ መጽሐፍን በሚጽፍበት ዘመን ደቀ መዛሙርት ተብለው የሚጠሩት የኢየሱስ ክርስቶስ ተከታዮች ናቸው። የዮሐንስ ትምህርት እስከዛ ድረስ አልቀጠለም። የዮሐንስ አገልግሎት ኢየሱስ ክርስቶስ እስከመማጣ ድረስ ነው። ደቀ መዛሙርቶቹንም ሳይቀር ያመለከታቸው ወደ ኢየሱስ ክርስቶስ ነው። ስለዚህ ዮሐንስ በእስር ቤት ውስጥ ሆኖ እንኳን ወደ ኢየሱስ ክርስቶስ ልኮ ለማረጋገጥ እንደገና ሌላ እንጠብቅን ወይስ አንተ ነህ ብሎ ደቀ መዛሙርቶቹን እንደላከና ኢየሱስ ክርስቶስ በትክክል አስቀድሞ የነበሩት ትንቢቶች ሁሉ እንደተፈጸመ በሱ ደግሞ እንዳይሰናከል ለዮሐንስ መልእክት ሲልክ ጆሯቸው የሰማ ደቀ መዛሙርት ናቸው የዮሐንስ ደቀ መዛሙርቶች። ከቶ እንደምን እነዚህ ሰዎች ኢየሱስ ክርስቶስን ሳይከተሉ ወደኋላ ሊቀሩ ይችላሉ? ስለዚህ የዮሐንስ ደቀ መዛሙርት ናቸው የሚለው ነገር ሚዛን የሚደፋ አይመስለኝም እኔ። እነዚህ ግን ኢየሱስ ክርስቶስን የተቀበሉ፣ ጳውሎስም ደቀ መዛሙርት ብሎ እየጠራቸው፣ እንደገና ደግሞ ሉቃስም ደቀ መዛሙርት ብሎ የጻፈላቸው እነዚህ ያመኑና የዳኑ ደቀ መዛሙርቶች እንደሆኑ እንመለከታለን። ሌላው በዚህ ስፍራ ላይ እነዚህ የዳኑ ደቀ መዛሙርት መሆናቸውን የምናውቀው ሌላ መንገድ ጳውሎስ በደረሰበት ስፍራ ላይ ሁሉ ኢየሱስ ክርስቶስ መሲህ እንደሆነ ከብሉይ ኪዳን እየጠቀሰ ይሰብካቸው ነበር፣ ሰዎችን ያገኛቸው። ለእነዚህ ግን ኢየሱስ ክርስቶስ መሲህ እንደሆነ ሲሰብክ አንመለከትም። ኢየሱስ ክርስቶስን የተቀበሉ የዳኑ ደቀ መዛሙርት ሊያደርጉ የሚገባቸውን ስርዓት ነው ሲነግራቸው የምንመለከተው፣ ወይም በሕይወታቸው ውስጥ ሊመጣ ያለ ለውጥ ነው የምንመለከተው። ባገኛቸው ጊዜ፣ በሰማችሁ ጊዜ፣ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን ነው ያላቸው። ይህን ነው የጠየቃቸው። ባመናችሁ ጊዜ ስላቸው ምንድን ነው ያመኑት? ኢየሱስ ክርስቶስን ነው። እሱ የሚሰብከውን ወንጌል ነው። ያንን በተቀበላችሁ ጊዜ መንፈስ ቅዱስን ተቀበላችሁ ወይ ብሎ ሲናገር እንመለከታለን። ስለዚህ በዛን ጊዜ እነዚህ ደቀ መዛሙርቶች አልተቀበልንም፣ መንፈስ ቅዱስ ስለመኖሩ እንኳን አልተማርንም፣ አላወቅንም ነው ያሉት። ስለ መንፈስ ቅዱስ ፊልጶስ በፊልጵስዩስ ላይ ወንጌልን በሰማርያ ላይ ወንጌልን በሚሰብክበት ጊዜ መንፈስ ቅዱስን የተሞሉት ሰዎች ጴጥሮስና ዮሐንስ ከኢየሩሳሌም ቤተክርስቲያን ተልኮ ነው መንፈስ ቅዱስን ጸልዩላቸው የተሞሉት። ፊልጶስ በዛ ስፍራ ላይ ወንጌልን ብቻ ሰብኮ ነው። ስለ መንፈስ ቅዱስ ምንም ያስተማራቸውና የሰበካቸው ነገር አልነበረም። ከዚህ የተነሳ ቤተክርስቲያን በኋላ ነው ሄዳ ስለ መንፈስ ቅዱስ መቀበል አስፈላጊነት ሰብካ እጆቻቸውን ጭነው ሰዎች እዛም ስፍራ ላይ መንፈስ ቅዱስን ከድህነት በኋላ የእግዚአብሔርን ክብር ካዩ በኋላ ካመኑ በኋላ ሲቀበሉ ነው የምንመለከተው። በዚህም ስፍራ ላይ ያንን አይነት እድል ያላገኙ ጌታን ተቀብለው ግን የነበሩ ደቀ መዛሙርት በዚህ ስፍራ ላይ እንዳሉ ነው የምንመለከተው። ስለዚህ ደቀ መዛሙርትን እንዳገኘ ጳውሎስ የጠየቃቸው ዋናው ነገር መንፈስ ቅዱስን ተቀበላችሁ ወይ ነው። ይሄ በጣም important ነው ለዳኑ ሰዎች። ሰው ሲድን መንፈስ ቅዱስ በውስጡ ይገባል። ይህ ማለት የደህንነት ማረጋገጫ ነው። እሱን በአካሉ ውስጥ ያጠምቀዋል ይሄ መንፈስ ቅዱስ። ነገር ግን መንፈስ ቅዱስ እንደገና በውስጡ ለገባው ሰው፣ ሕይወቱን የተለወጠ ሰው ለሌሎች በረከት እንዲሆን በመንፈስ ቅዱስ መሞላት፣ መንፈስ ቅዱስ መጠመቅ ወይም መንፈስ ቅዱስን መቀበል አለበት። እነዚህ ሶስት ነገሮች በመንፈስ ቅዱስ መሞላት፣ በመንፈስ ቅዱስ መቀበል፣ መጠመቅ ወይንም በመንፈስ ቅዱስን መቀበል የአንድ ክንዋኔ ሶስት አነጋገሮች ናቸው። እኔ እንደማምነው ለውጥ የላቸው። በመንፈስ ቅዱስ መሞላት፣ በመንፈስ ቅዱስ መጠመቅ እንዲሁም ደግሞ መንፈስ ቅዱስን መቀበል። ይሄ ሁለተኛ ከደህንነት በኋላ ሁለተኛ በረከት ነው። ከእግዚአብሔር ዘንድ የተሰጠ ስጦታ ነው። መንፈስ ቅዱስ ከሰው ልጆች ጋር በሶስት መንገድ መንፈስ ቅዱስ ያገለግላል። አንደኛ መንፈስ ቅዱስ ካላመኑት ሰዎች ጋር ይሆንና ጋር with them ከነሱ ጋር ሆኖ ስለ ኃጢአት ስለ ጽድቅ እየወቀሰ ወደ እግዚአብሔር እንዲመለሱ ያደርጋል። የእግዚአብሔርን ቃል ሰዎች ሲሰሙ በመንፈስ ቅዱስ ወቀሳ ወደ እግዚአብሔር ቃል እንዲመጡ መንፈስ ቅዱስ ምን ይሆናል? ከኛ ጋር ከሰው ጋር ይሆናል። ከሰው ጋር ይሆናል። ያን ጊዜ መንፈስ ቅዱስ ወደ ሰው ሕይወት ውስጥ አይገባም። ምክንያቱም መንፈስ ቅዱስ ከኃጢአት ጋር ምንም ህብረት ስለሌለው ሰው በክርስቶስ ኢየሱስ አምኖ ሕይወቱ ኃጢአቱ ከሕይወቱ ካልተወገደ በስተቀር መንፈስ ቅዱስ በሕይወት ስለማይገባ በውጭ ሆኖ ይወቅሳል። መንፈስ ቅዱስ ሰው ወደ ክርስቶስ እንዲመጣ መንፈስ ቅዱስ ከሰው ጋር፣ መንፈስ ቅዱስ ከኛ ጋር ይሆናል። ሁለተኛው የመንፈስ ቅዱስ አገልግሎት ሰው ወንጌልን ሰምቶ ኢየሱስ ክርስቶስን ሲቀበል መንፈስ ቅዱስ ውስጣችን ይሆናል፣ በእኛ ውስጥ ይሆናል። ከኛ ጋር ይሆናል፣ ከሰው ጋር በእኛ ውስጥ ከዳኑት ሰዎች ውስጥ ይሆናል። በሁሉም ውስጥ አይደለም፣ በዳኑት ሰዎች ሁሉ ውስጥ ይሆናል። ጌታን ስንቀበል ስንድን የሚያትመን በአካል ውስጥ የሚያጠምቀን መንፈስ ቅዱስ ነው። ይሄ ሁለተኛው የመንፈስ ቅዱስ አገልግሎት ነው። ከሁለተኛው በረከት በኋላ ወይም በሁለተኛው በረከት መንፈስ ቅዱስን ስንቀበል፣ መንፈስ ቅዱስን ስንጠቀም ማነው ስንቀበል ወይም መንፈስ ቅዱስን ስንሞላ መንፈስ ቅዱስ በእኛ ላይ ይሆናል። እንጠመቃለን። በእኛ ላይ ነው የሚሆነው። ይህ ማለት ምን ማለት ነው? በውስጣችን ያለው የእግዚአብሔር መንፈስ ሕይወታችንን ሲለውጥ መንፈስ ቅዱስ ደግሞ በእኛ ላይ ሲሆን በኃይልና በስልጣን የእግዚአብሔርን መንግስት እንድንሰብክ የበረከት ምንጭና የበረከት ምክንያት ያደርገናል። ስለዚህ ነው ጌታ ኢየሱስ ክርስቶስ በእኔ የሚያምን መጽሐፍ እንደሚል ከሆዱ የሕይወት ውሃ ወንዝ ይፈልቃል። ሌሎቹ ይጠጡታል፣ ሌሎቹ ይለወጡበታል። መቼ? በመንፈስ ቅዱስ ስንሞላ፣ ስንጠመቅ overflow ያደርጋል። ስለዚህ መንፈስ ቅዱስ with us፣ መንፈስ ቅዱስ within እኛ ውስጥ፣ መንፈስ ቅዱስ over us፣ መንፈስ ቅዱስ with us ከእኛ ጋር ይሆናል። መንፈስ ቅዱስ in us በእኛ ውስጥ ይሆናል። መንፈስ ቅዱስ over us በእኛ ላይ ይሆናል። ስለዚህ እነዚህ ደቀ መዛሙርቶች ያልተለማመጡት የመጨረሻው ልምምድ ነው። ያም የመጨረሻው ልምምድ ምንድን ነው? መንፈስ ቅዱስን አልተጠመቁም። መንፈስ ቅዱስ በእነሱ ላይ የለም። መንፈስ ቅዱስ ግን በውስጣቸው በመኖሩ ምክንያት ደቀ መዛሙርት ተብለው ተጠርተዋል። ስለዚህ ለደቀ መዛሙርት ትልቁና የመጀመሪያው ድነት ከድነት በኋላ በመንፈስ ቅዱስ መጠመቅ ነው። በመንፈስ ቅዱስ መሞላት ነው። መንፈስ ቅዱስን ሰዎች የሚሞሉበት ምክንያት ጌታ ኢየሱስ ክርስቶስ እንዳስተማረው በኃይልና በስልጣን ወንጌልን ለማገልገል ኃይልን ለመቀበል ነው። ኃይልን ሳትቀበሉ ከኢየሩሳሌም አትውጡ አላቸው። ኃይልን ከተቀበላችሁ በኋላ ግን በኢየሩሳሌም፣ በሰማሪያ፣ በኢየሩሳሌም፣ በይሁዳ፣ በሰማሪያና በምድር ዳርቻ አገልጋዮቼ፣ ምስክሮቼ ትሆናላችሁ፣ ወንጌል ሰባኪዎች ትሆናላችሁ፣ እኔን ትተካላችሁ፣ እኔን ትወክላላችሁ፣ ለእኔ ምስክር ትሆናላችሁ፣ ትሰውልኛላችሁ፣ እኔን represent ታደርጋላችሁ፣ እስከ ሞት ድረስ ይህንን ዋጋ ትከፍላላችሁ። ያንን ማድረግ የምትችሉት ግን በመንፈስ ቅዱስ ስትጠመቁ፣ በመንፈስ ቅዱስ ስትሞሉ፣ መንፈስ ቅዱስን ስትቀበሉ ነው። ስለዚህ በኢየሩሳሌም ላይ ይህንን ይጠብቁ ብሎ ኢየሱስ ክርስቶስ ተስፋ ሲሰጥ ነው የምንመለከተው። ደቀ መዛሙርቶቹም በዚህ በሐዋርያት ሥራ መጽሐፍ ይህንን ልምምድ ካገኙ በኋላ፣ ይህንን ልምምድ ከተለማመዱ በኋላ፣ ይህንን ልምምድ ካገኙ በኋላ completely ተለውጠው ሌላ ሰው ሆነው፣ ሲሸሹና ሲፈሩ የነበሩት ልዩ ሰው ሆነው፣ በሚያሳድዷቸው በነበሩ ሰዎች ፊት ኢየሱስ ክርስቶስን የገደላችሁ፣ ኢየሱስ ክርስቶስን የሰቀላችሁ እናንተ ናችሁ። እግዚአብሔር ይቅር ይላችሁ እንደሆን ንስሐ ግቡ፣ በኢየሱስ ክርስቶስ ስም ተጠመቁ፣ እሱን እመኑ፣ እሱን ተቀበሉ ብሎ ሲሰብኩ ነው የምንመለከተው በአደባባይ ኃይልንና መንፈስ ቅዱስን ስለተቀበሉ። በመንፈስ ቅዱስ የተቀበለ ወይም በመንፈስ ቅዱስ የተሞላ ሕይወት ለአገልግሎት ብቻ ሳይሆን አሸናፊ ሕይወት እንድንኖር ደግሞ ያደርገናል። የክርስትናን አሸናፊ የድል ሕይወት ሰው መለማመድ የሚችለው መንፈስ ቅዱስን ሲቀበል፣ መንፈስ ቅዱስን ሲሞላ ነው። እኔ በልጅነት ጌታን ከተቀበልኩ በኋላ ለተወሰኑ ዓመታት፣ ትንሽ ልጅ ሆኜ ነው ጌታን ወንጌል የሰማሁት። ሶስተኛ ክፍል ሆኜ ነው ወንጌል የሰማሁት። እስከ ስምንተኛ ክፍል ድረስ devoted የሆንኩ ክርስቲያን ነበርኩ። በቤት በሚማርበት ትምህርት ቤት ውስጥ፣ ትምህርት ቤቱ ሚሽነሪ ትምህርት ቤት ስለነበረ መጽሐፍ ቅዱስ እንደ አንድ ኮርስ፣ እንደ አንድ ትምህርት ይሰጠን ስለነበረ ስለ ክርስቶስ ኢየሱስ በሚገባ የማቅ፣ ሕይወቴን ለክርስቶስ ኢየሱስ የሰጠው ሰው ነበርኩ። ነገር ግን መንፈስ ቅዱስን አልተቀበልኩም። መንፈስ ቅዱስን አልተሞላሁም። ስለ መንፈስ ቅዱስ መሞላትና መጠመቅ የማውቀው ምንም ነገር አልነበረም። ስለዚህ ያ ዘመን ለእኔ በጣም አስቸጋሪ፣ በጣም አስቸጋሪ፣ ኩንታል ተሸክሞ እንደ መኖር ነበር ክርስትና ለእኔ። ኃጢአትን በድል ሕይወት መወጣት የማልችልባቸው ዘመናት፣ እንደውም መጨረሻ ወደ ዓለም እንደተንሸራተትኩ አውቃለሁ። ከዛ ከተመለስኩ በኋላ immediately መንፈስ ቅዱስን በመቀበል ምክንያት መንፈስ ቅዱስን ከተቀበልኩበት ጊዜ ጀምሮ እስከ ዛሬ ድረስ የምኖረው የክርስትና ሕይወት ለእኔ የድል ሕይወት ነው። ለዛ ምክንያቱ ደግሞ መንፈስ ቅዱስን መቀበለ፣ መንፈስ ቅዱስን መሞላተ፣ በመንፈስ ቅዱስ መጠመቄ እንደሆነ 100% አምናለሁ፣ አውቃለሁ። ስለዚህ ሐዋርያ ጳውሎስም ይህንን በሚገባ ስለሚረዳ እነዚህ ወንድሞች በቆሮንቶስ ውስጥ፣ በኤፌሶን ውስጥ የተገኙት 12ቱ ወንድሞች፣ እንደ ሐዋርያት 12 ናቸው። በኤፌሶን ለምትመሰረተው ቤተክርስቲያን መሰረት ሊሆኑና ወንጌልን ሊያገለግሉ የሚችሉት መንፈስ ቅዱስን ሲቀበሉ ስለነበረ መንፈስ ቅዱስን እንዲቀበሉ የመጀመሪያ ጥያቄ ሲያቀርብላቸው ነው የምንመለከተው። ከዚያም በኋላ እነሱ ስለ መንፈስ ቅዱስ አልሰማንም አሉት። እንኳን መጠመቅና አልሰማንም። በውስጣቸው መንፈስ ቅዱስ መኖሩን እንኳን አያውቁትም። አንዳንድ ልምምዶቻችንና ሕይወታችን ውስጥ የሆነው ነገር ካልተማርን በስተቀር፣ አስተማሪ ካላስተማረን በስተቀር፣ የእግዚአብሔር ሰው ካልነገረን በስተቀር ልናውቅ እንኳን የማንችልበት ሁኔታ ውስጥ እንዳለ የአስተማሪን የሰባኪን አስፈላጊነት በዚህ ስፍራ ላይ እናያለን። መጽሐፍ ቅዱሳችን በብሉይ ኪዳንም እንደሚናገር እግዚአብሔር አስተማሪንና ቃልን ነው አብሮ የሰጠው።
ስለዚህ ቃሉን የሚያስተምሩ አስተማሪዎች አሉ። ቃሉን የሰጠ እግዚአብሔር ደግሞ አለ። በዚህ ስፍራም ላይ እነዚህ ወንድሞች፣ እነዚህ ደቀ መዛሙርት ሐዋርያ ጳውሎስ ወደ ኤፌሶን በመጣ ጊዜ መንፈስ ቅዱስን ሳይቀበሉ ደንዝዘውና ቀዝቅዘው ይኖሩ የነበሩ ሰዎች እንደሆኑ እንመለከታለን። ነገር ግን ሐዋርያ ጳውሎስ በዚህ ስፍራ ላይ ከመጣ በኋላ ምንድን ነው ያደረጉት? የጎደሉትን ስርዓቶች ሲሞላላቸው እንመለከታለን። አንደኛው የጎደለው ስርዓት ያመኑ ሰዎች በመጀመሪያ ደረጃ ማመናቸውን፣ በውስጥ ኢየሱስ ክርስቶስ መቀበላቸውን በአደባባይ የሚገልጡበት የጥምቀት ስርዓትን አልፈጸሙም። የተጠመቁት አስቀድሞ የነበረውን የንስሐ ጥምቀት እንጂ የድነት ጥምቀት አይደለም። ስለዚህ በኢየሱስ ክርስቶስ ስም ሲጠመቁ ነው የምንመለከተው። ልክ ሐዋርያት ሥራ ምዕራፍ 2 ላይ ከመንፈስ ቅዱስ መሞላት በኋላ 3000 ሰዎች ወደ ጌታ ኢየሱስ ክርስቶስ ከመጡ በኋላ በጌታ በኢየሱስ ክርስቶስ ተጠመቁ ብሎ እንደተናገሯቸው፣ ምክንያቱም እነዚህም አይሁዶች ናቸው፣ እግዚአብሔርን ያውቃሉ። ከዚህ የተነሳ የሚያውቁት ኢየሱስ ክርስቶስን የተቀበሉትን በአደባባይ ግን ኢየሱስ ክርስቶስ የሰጠውን ስርዓት መፈጸም ስለነበረባቸው የውሃ ጥምቀትን ሲወስዱ እንመለከታለን። ያ ጥምቀት ደግሞ የአማኞች ጥምቀት ነው፣ የዮሐንስ ጥምቀት አይደለም። የዮሐንስ ጥምቀት የአማኞችን ጥምቀት ስለማይተካ ያመኑ ሰዎች መጠመቅ አለባቸው። አንዱ ማመናችንን የምንመሰክርበት መንገድ በአደባባይ በመጠመቅ ነው። በኢየሱስ ክርስቶስ እምነት ውስጥ ጠልቄያለሁ፣ ተቀብያለሁ፣ ተሞልቻለሁ፣ ከእርሱ ጋር ምን ሆኛለሁ? አንድ ሆኛለሁ፣ በሞቱና በትንሣኤው ተባብሬያለሁ፣ ከዚህ በኋላ ለዚህ ዓለም የሞትኩ ነኝ የሚለውን እምነታችንን፣ ለክርስቶስ ነው የምኖረው፣ የትንሣኤ ሕይወት ነው የምኖረው፣ ከሞቱ ጋር ሞቼ ከትንሣኤው ጋር የሚተባበርበት ስርዓት ጥምቀት ስለነበረ ሲያጠምቃቸው ነው የምንመለከተው። ካጠመቃቸው በኋላ መንፈስ ቅዱስን እንዲቀበሉ እጆቹን ጭኖ ጸለየላቸው። እጆቹን ጭኖ ጸለየላቸው። ከዚህም የተነሳ መንፈስ ቅዱስን ሲቀበሉ እጅ በመጫን አገልጋዮች፣ ክርስቲያኖች መንፈስ ቅዱስን እንዲቀበሉ ማገልገል አለባቸው። ይህ መጽሐፍ ቅዱሳዊ መርህ ነው። የዳኑ ሰዎች፣ ጌታን የተቀበሉ ሰዎች መንፈስ ቅዱስን ዳግም ሁለተኛውን በረከት፣ ከድነት በኋላ ያለ ሁለተኛ በረከት የመንፈስ ቅዱስ ጥምቀት ነው። ይሄንን በፈቃደኝነት አምነው ሰምተው ጥምቀቱ እንዳለ መንፈስ ቅዱስን መቀበል እንዳለባቸው፣ እኔ ስድን መንፈስ ቅዱስ በውስጥ ስላለ ከዚህ በኋላ ጥምቀት አያስፈልገኝም የሚል ሰው ፈጽሞ ሊጠመቅ አይችልም። ሕይወቱ በሙሉ በክርስቶስ ኢየሱስ ቢሆንም እንኳን አሸናፊ ሕይወት ሊኖር አይችልም። በኃይልና በስልጣን የእግዚአብሔርን ቃል ማገልገል አይችልም። ኢየሱስ ክርስቶስ እኮ ያመኑትና የሚከተሉትን ነው ኃይልን እስከሚቀበሉ ድረስ ኢየሩሳሌም ውስጥ እንዲቆዩ ያዘዛቸው እንጂ አሕዛቦችን ወይንም ጌታን የማያውቁትን አይደለም። ስለዚህ ይሄ ትእዛዝ የተሰጠው ደግሞ ላመኑት ስለሆነ በእምነት በመንፈስ ቅዱስ ለመሞላት ምእመኑ በሚገባ ፈቃደኛ መሆን መቻል አለበት። ይህንን ደግሞ በእምነት መቀበል መቻል አለበት። ምክንያቱም ድነትንም በእምነት ነው የተቀበልነው። መንፈስ ቅዱስንም በእምነት ነው የምንቀበለው። መንፈስ ቅዱስን በእምነት ስንቀበል በሕይወታችን የመንፈስ ፍሬ እየተንተከተከ መውጣት ይጀምራል፣ መታየት ይጀምራል። መጠመቃችን፣ መሞላታችን፣ በመንፈስ ቅዱስ መሞላታችን፣ መንፈስ ቅዱስን መቀበላችን በሕይወታችን ሕያው የሆነ መንፈስ በውስጣችን በላያችን ላይ ስለሚሆን፣ በሱ ውስጥ ስለምንኖር ከሕይወታችን የሚወጣው የመንፈስ ፍሬ የክርስቶስ ኢየሱስ ምስክሮች መሆናችንን የሚያሳይ ይሆናል። ይህ ወደዚህ ልምምድ የምንመጣው መንፈስ ቅዱስን በመቀበል ነው። በመንፈስ ቅዱስ በመጠመቅ ነው። መንፈስ ቅዱስን ለመጠመቅ ሁለት ነገሮች ያስፈልጋሉ። አንደኛ ስለ መንፈስ ቅዱስ ማወቅና የመንፈስ ቅዱስን መጠመቅ አስፈላጊነት በሚገባ በመረዳት ጌታ በመንፈስ ቅዱስ እንዲሞላን ፍቃደኛ መሆንና መጸለይ ነው። ለመቀበል መዘጋጀት ነው። ይህንን ስናደርግ ደግሞ በእምነት መንፈስ ቅዱስን መቀበል ነው። እነዚህን በእምነት መንፈስ ቅዱስን ስንቀበል መንፈስ ቅዱስ የምናገለግልበትን ስጦታ ይዞ ይመጣል። እነዚህ ስጦታዎች ትንቢት ሊሆን ይችላል፣ ፈውስ ሊሆን ይችላል፣ ልሳን ሊሆን ይችላል፣ ተአምራት ሊሆን ይችላል። እግዚአብሔር የፈቀደውን ነገር በሕይወታችን ሲያመጣ መንፈስ ቅዱስ በእኛ ሕይወት ውስጥ at that moment መስራት ይጀምራል። በዚህም ስፍራ ላይ እነዚህ 12ቱ ደቀ መዛሙርቶች ጳውሎስ እጁን ጭኖ ከጸለየላቸው በኋላ በልሳኖች እንደተናገሩ እንዲሁም ደግሞ ትንቢትን እንደተናገሩ በዚህ ስፍራ ላይ እንመለከታለን። ልሳኖች መናገርና ትንቢት የተለያዩ ነገሮች ናቸው። በልሳኖች ሲናገሩ እነዚህ በዛን ጊዜ በተለይም በሐዋርያት ስራ ውስጥ ሁለት ልምምዶችን እንመለከታለን። አንደኛው የመጀመሪያው የደቀ መዛሙርት ልምምድ ነው። ሐዋርያት ሥራ ምዕራፍ 2 ላይ በተለያዩ ሰዎች ቋንቋ ሲናገሩ ነበር። ሰዎችም በዚያ ምክንያት ተደንቀው ወደ ኢየሱስ ክርስቶስ ሲመጡ ነው የምንመለከተው። ሁለተኛ ሐዋርያት ሥራ ምዕራፍ 10 ላይ አሕዛቦች ልክ እንደዛው ወንጌል ከተሰበከላቸው በኋላ፣ ጴጥሮስ እንደውም በዛ ስፍራ ላይ፣ ይቅርታ፣ ጳውሎስ ሳይሆን ጴጥሮስ በዛ ስፍራ ላይ ስብከቱን እንኳን ሳይጨርስ መንፈስ ቅዱስ እጅም አልተጫነባቸው። ምክንያቱም በሐዋርያት ምዕራፍ 2 ላይ በመንፈስ ቅዱስ የተሞሉት ደቀ መዛሙርቶች ማንም እጅ ጭኖባቸው አይደለም። እጅ መጫን የግድ ነው ማለት አይደለም። ሁለተኛ ልምምዱ እግዚአብሔር አውቆ የኛ የተሻለ ልምምድ ነው እንዳይሉ የአሕዛብንም ሆነ የአይሁዶችን ልብ የሚያውቅ እግዚአብሔር በዛም በአይሁዶች መንፈስ ቅዱስ በተሞሉበት ስፍራም ላይ ሆነ ድንገት ነው። ሐዋርያ ጳውሎስ ራሱ አልጸለየላቸው። እግዚአብሔርን ቃል ነው እየሰበከላቸው የነበረው። በዛን ሰዓት መንፈስ ቅዱስ ሲሰጣቸው እንመለከታለን። በዚህም ስፍራ ላይ እየጸለዩ እንዳሉ ድንገት እግዚአብሔር ደግሞ ለአይሁዶችን መንፈስ ቅዱስን ይሰጣል። ክርክር በመጣበት ጊዜ ሐዋርያው ጴጥሮስ ማሳመን የቻለው ልክ እንደኛው እግዚአብሔር መንፈስ ቅዱስን ሲሰጣቸውና በልሳኖች እግዚአብሔርን ሲያከብሩ አየናቸው፣ ሰማናቸው አለ። ሐዋርያ ሥራ ምዕራፍ 2 ላይ እነ ጴጥሮስ ሲናገሩ አሕዛቦች ናቸው የሰሙት። በተለያዩ አገሮች ቋንቋ እግዚአብሔርን ሲያከብሩ። ልሳን የቱንም አይነት ልሳን ብንናገር ልሳን ወይ እግዚአብሔርን እናከብርበታለን፣ ወይ በልሳን እንዘምራለን፣ ወይ በልሳን እንጸልያለን። ከዛ ውጪ የለም። ከዛ ውጪ ለሌሎች የሚሆን መልእክት የሚመጣው በትንቢት ነው። በትንቢት ነው። እነዛ አሕዛቦችም ሆነ አይሁዶች በአሕዛቦች ልምምድ ወቅትም ሆነ በአይሁዶች ልምምድ ወቅት በቋንቋዎቻቸው ስለተናገሩ ነው እግዚአብሔርን እያከበሩ የነበሩት እንጂ የተረጎመላቸው ሰው አልነበረም። የተረጎመላቸው ሰው አልነበረም። የትርጉም አገልግሎት የሚኖረው ልሳን ቢተረጎምም ምንጊዜም እግዚአብሔርን የሚያከብር፣ እግዚአብሔር የተባረከ ይሁን ሊሆን ይችላል። ወደ እግዚአብሔር የሚደረግ ጸሎት ሊሆን ይችላል። ወይንም እግዚአብሔርን ማመስገን፣ ወደ እግዚአብሔር የሚደረግ ጸሎት ወይንም ዝማሬ፣ ለእግዚአብሔር የሚደረግ ዝማሬ ሊሆን ይችላል። እነዚህን በዚህ ስፍራ ላይ መንፈስ ቅዱስን ተሞልቶ የተናገሩት ልሳን ምን እንደሆነ አልተጻፈም። በዚህ ስፍራ ላይ አልተገለጸም። በልሳኖች ተናገሩ ነው የሚለው። በልሳኖች ተናገሩ ብቻ አይደለም የሚለው፣ ትንቢት ተናገሩ ሲል ደግሞ እንመለከታለን። ትንቢትን የሚናገሩ ከሆነ መስማት የሚገባው ሰው ጳውሎስ በዛ ስፍራ ላይ ስለነበረ እነሱም አብሯቸው የነበሩት 12ቱ እና ጳውሎስ በሚሰሙት ቋንቋ ትንቢትን መልእክትን ሲያመጡ፣ እግዚአብሔርን ሲያከብሩ፣ ትንቢት ማነቃቂያ፣ ትንቢት ማበረታቻ፣ እግዚአብሔርን ማከብሪያ፣ እግዚአብሔር ስም ማክበሪያ በዛ ስፍራ ላይ ሲያደርጉ እንመለከታለን። ልሳኖች ተናግረዋል፣ ትንቢትም ተናግረዋል። በልሳኖች ተናግረዋል፣ በትንቢትም ተናግረዋል። ስለዚህ ልሳኖችም ሆኑ ትንቢቶች መንፈስ ቅዱስን መሞላታችንን ተከትሎ የሚመጡ ስጦታዎች ናቸው። እነዚህ ስጦታዎች ደግሞ አካሉን ለመገንባት፣ አንዱ ሌላውን ለማነጽ እግዚአብሔር የሚሰጣቸው ስጦታዎች ናቸው። ስለዚህ ወደዚህ ስጦታዎች ለመምጣት የመጀመሪያው ነገር ስለ መንፈስ ቅዱስ ማወቅ ነው። ሁለተኛው ነገር መንፈስ ቅዱስን ለመቀበል ፈቃደኛ መሆን ነው። ሶስተኛው ነገር መንፈስ ቅዱስን በእምነት መቀበል ነው። ከዛ በኋላ ያለውን ስጦታዎችን ሰጪው መንፈስ ቅዱስ እንጂ እኛ አይደለን። ስለዚህ በመንፈስ ቅዱስ የተሞላ ሰውን በምን እናውቃለን የሚል ጥያቄ ቢኖር፣ በመንፈስ ቅዱስ የተሞላ ሰው የመንፈስ ፍሬ በሕይወቱ ውስጥ ይንጀረገጋል። በፍሬዎቹ ነው የምናውቀው። የመንፈስ ቅዱስ ፍሬዎች ራስ መግዛት፣ ፍቅር፣ ትዕግስት፣ ቸርነት፣ በጎነት ገላትያ ላይ ያሉት እነዛ ፍሬዎች ልክ በዛፍ የተሞላች፣ በፍሬ የተሞላች ዛፍ ይመስል የመንፈስ ቅዱስ ፍሬ ዕለት በዕለት በሕይወታችን ውስጥ እየሰፋ እየበዛ እየሰፋ እየበዛ ይሄዳል። ስለዚህ ወገኖቼ ፍሬያማ አገልግሎት ለማገልገልም ሆነ ፍሬያማ መንፈሳዊ ሕይወት ለመኖር በእነዚህ በመንፈስ ቅዱስን ፍሬዎች ላይ ትኩረት ሊያደርግ ይገባል። በመንፈስ ቅዱስን ፍሬዎች ኮትኩተን በሕይወታችን ውስጥ ልናሳድግ ይገባል። ብዙ ጊዜ በዚህ ዘመን ሰዎች ትኩረት የሚያደርጉት መንፈስ ቅዱስ በሚሰጣቸው ስጦታዎች ላይ እንጂ ፍሬዎች ላይ አይደለም። ስለዚህ ነው ተጽዕኖ ማምጣት ያልቻለው። ስለዚህ ነው አገልግሎታችን ፍሬ ቢስ የሚሆነው። ስለዚህ ነው ቤተ ክርስቲያን የምትተች፣ በዓለም የማትከበር፣ የማትፈራ ልትሆን የቻለችው።
ስለዚህ ነው ሰዎች እግዚአብሔር በሕይወታችን ውስጥ የሚሰራውን ስራ አይተው ወደ ቤተ ክርስቲያን መምጣት የሚያቅታቸው። ስለዚህ ነው ለእግዚአብሔር ቃል በሕይወታችን ውስጥ መኖር ያቃተን። ስለዚህ ፍሬው ላይ ትኩረት የምናደርግ ከሆነ በመንፈስ ቅዱስ ላይ ነው ትኩረት የምናደርገው ማለት ነው። መንፈስ ቅዱስ እነዛን ፍሬዎች በሕይወታችን ውስጥ ያመጣል። እነዛ ፍሬዎች ደግሞ ሌሎችን attract ያደርጋሉ። ዛፍ በፍሬ የተሞላች ከሆነች አውሬዎችም ሆኖ አራዊቶች፣ እንስሳት ያንን ለመብላት ወደዛ ስፍራ ይሰበሰባሉ። በድን ወዳለበት አሞራ እንደሚሰበሰብ ልክ እንደዚሁ የመንፈስ ቅዱስ ፍሬ በሕይወታችን ቢሞላ፣ ቤተክርስቲያን በመንፈስ ቅዱስ ፍሬ ብትሞላ፣ ስጦታዎች ከሚያመጡት ውጤት በላይ ሰዎች ዛሬ ማየት ነው የሚፈልጉት። የትኛውም ተአምራት ስላደረግን ወይም ስላሳየን በምልክት ሰዎችን ወደ እግዚአብሔር ቤት ማምጣት አንችልም፣ ወይንም አምጥተን ማቆየት አንችልም። ምክንያቱም ያደረግነውን ምልክትና ያደረግነው ምልክት ሕይወታችን ስለማይመሰክር ማለት ነው። ስለማይመሰክር ሰዎች በሕይወታችን ውስጥ ፍሬ ማየት ይፈልጋሉ። የተለወጠ ሕይወት ማየት ይፈልጋሉ። ያ የተለወጠ ሕይወት ደግሞ የመንፈስ ቅዱስ ስራ ነው በሕይወታችን ውስጥ የሚሰራው። ያ ነው የተንዠረገገ ፍሬ ሰዎች ሊበሉት የሚፈልጉት፣ ለሰዎች ሕይወት የሚሆን፣ ለሰዎች እረፍት የሚሆን፣ ለሰዎች ሰላም የሚሆን ያ ፍሬ ነው። ያ ፍሬ በሕይወታችን ውስጥ መፍራት መቻል አለበት። እነዚህ ደቀ መዛሙርቶች ፍሬ እንዳፈሩ የምንመለከተው ወረድ ብለን የምንመለከተውን ተጠመቁ። ይህንን በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። ጳውሎስም እጁን ጭኖ ጫነባቸው፣ መንፈስ ቅዱስም ወረደባቸው፣ በልሳኖችም ተናገሩ፣ ትንቢትንም ተናገሩ። ሰሚዎቹም ሁሉ 12 ሰዎች ነበሩ ይላል። ከዚያም በኋላ ከጳውሎስ ጋር ገብተው ወደ አገልግሎት ነው የገቡት። ይሄንን አገልግሎት ከሰጠ በኋላ ጳውሎስ እንደተለመደው ድሮ እንደሚያደርገው በዚህ ስፍራ ላይ በሁለተኛ ደረጃ ምን ሲያደርግ እንመለከታለን። ወደ ግቡ ምኩራብም ገብቶ ስለ እግዚአብሔር መንግስት እየተናገረና እያስረዳ 3 ወር ያህል በግልጥ ይናገር ነበር ጳውሎስ በዛ ስፍራ ላይ በከተማ ውስጥ። ምክንያቱም አሁን መነሻ አለው። ቤተክርስቲያን already በእነዚህ በ12 ሰዎች ተተክላለች። ስለዚህ ሌላም ስፍራ ላይ እንደሚያደርገው ሌሎችን ሰዎች ለማጥመድ ሰዎች ተሰብስበው ወደሚገኙበት ወደ ቤተ መቅደስ ሲገባ ነው ጳውሎስን የምንመለከተው። ስለዚህ የእግዚአብሔር ቃል እነዚህን ደቀ መዛሙርቶችን አሸነፈ። ከዛም በኋላ ሌሎችንም እያሸነፈ ሲሄድ ነው የምንመለከተው። ሁለተኛውንም ስፍራ እናያለን። የእግዚአብሔር ቃል በኃይል እንዲያሸንፍ መንፈስ ቅዱስን መቀበል ብቻ ሳይሆን ክርስቲያኖች የእግዚአብሔርን መንግስት በኃይልና በስልጣን መስበክ አለባቸው። መንፈስ ቅዱስን የምንቀበለው ድሮም ቢሆን ለአገልግሎት ነው፣ ለመሟሟቅ አይደለም፣ ለራሳችን ክብርና ዝና አይደለም። ለክርስቶስ ለመኖር፣ ለራሳችን ለመሞት፣ የድል ህይወትን ለመኖር፣ የክርስቶስን ህይወት በህይወታችን በመኖር፣ የክርስቶስን ስብከት፣ የክርስቶስን ትምህርት፣ የክርስቶስን አስተምሮ፣ የክርስቶስ የእግዚአብሔርን መንግስት ሲሰብክ እንደነበረ እኛም ይህንን አገልግሎት ተቀብለን እንድናገለግል ነው የሚፈልገው መንፈስ ቅዱስን የምንቀበለው። ስለዚህ ክርስቲያኖች እግዚአብሔር ቃል በምድራችን ላይ፣ በዓለም ላይ፣ በምናገለግልበት ስፍራ ላይ በኃይል አሸንፎ እንዲወጣ ስለ እግዚአብሔር መንግስት በግልጽ መስበክ መቻል አለብን። ክርስቶስ ኢየሱስ የእግዚአብሔርን መንግስት ቀርባለችና ንስሐ ግቡ እያለ ነው ሲሰብክ የነበረው። ስለዚህ የአገልግሎቱ center ና ማዕከል የእግዚአብሔር መንግስት ነበር የክርስቶስ ኢየሱስ። የሚገርማችሁ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ 40 ቀንና 40 ሌሊት ከደቀ መዛሙርቶቹ ጋር ሲያሳልፍ ያስተማራቸው በብዙ ማስረጃ ስለ እግዚአብሔር መንግስት ነው። ምክንያቱም ቀጥሎ የእግዚአብሔርን መንግስት ነው እነሱም የሚሰብኩት። ስለዚህ በብዙ ማስረጃ 40 ቀንና 40 ሌሊት ተአምራት ሲያደርግ አንመለከትም። ድንቅ ሲያደርግ በዛ ቦታ ላይ አንመለከትም። ደቀ መዛሙርቶችን እንዲያውም ሰብስበው አንድም ቀን ተአምራትና ድንቅ አላደረገም። በኢየሱስ ክርስቶስ ካመኑ በኋላ፣ እርሱ ሕያው የእግዚአብሔር ልጅ እንደሆነ ካመኑ በኋላ እነሱ ተአምራት ለማየት ጉዳያቸውም አልነበረም። ምክንያቱም የዋናው ተአምራት ዓላማ ተአምራት አድራጊው ኢየሱስ ክርስቶስ ማን እንደሆነ መግለጽ ስለሆነ፣ ኢየሱስ ክርስቶስ ስለተገለጠላቸውና ኢየሱስ ክርስቶስን ስለተቀበሉ ከዚህ በኋላ ተአምራት እያሳደዱ የሚሄዱበት ምንም ምክንያት የለም። ሰዎች ተአምራትና ድንቅ እያሳደዱ የሚንከራተቱ ክርስቶስ ኢየሱስ ማን እንደሆነ በግል ስላልገባቸው። በግል የገባ ሰው ከክርስቶስ ኢየሱስ ጋር ነው የሚጣበቀው። ተአምራትና ድንቅ ክርስቶስን የማያውቁ ሰዎች፣ የማያምኑ ሰዎች የእግዚአብሔር መንግስትን ኃይልና ጉልበት አይተው እጃቸውን እንዲሰጡ እግዚአብሔር የሚጠቀምበት መሳሪያ ነው። ተአምራትና ድንቅ ኢየሱስ ክርስቶስን ለማያውቁ እሱ እግዚአብሔር ልጅ እንደሆነ፣ ስሙ ተአምራትና ድንቅን እንደሚያደርግ በማመን በመቀበል ተሸንፈው ወደ እግዚአብሔር መንግስት እንዲመጡና እንዲንበረከኩ ነው ዋና ዓላማው እንጂ ተአምራትና ድንቅ ዓላማው ክርስቲያኖች አይደሉም፣ የዳኑ ሰዎች አይደሉም፣ ክርስቶስን የሚከተሉ ሰዎች አይደሉም።
ክርስቶስን ለሚከተሉ ሰዎች፣ ለዳኑ ሰዎች ሊማሩ የሚገባው፣ ሊያገለግሉ የሚገባው፣ ሊሰብኩ የሚገባው የእግዚአብሔር መንግስት ጉዳይ ነው። ይህንን በዚህ ስፍራ ላይ ሲያደርግ ነው የምንመለከተው። ምንድን ነው ያደረገው? ወደ ምኩራብም ገብቶ ስለ እግዚአብሔር መንግስት እየተናገረና እያስረዳቸው 3 ወር ያህል በግልጥ ይናገር ነበር። አንዳንዶች ግን ምን አደረጉ? በግልጽ ይናገር ነበር እያስረዳቸው። ከዚህ በፊት አብራችሁን የነበራችሁ ሰዎች ታውቃላችሁ። ወደ ተሰሎንቄ በመጣ ጊዜ ጳውሎስ ከብሉይ ኪዳን መጽሐፍቶችን እየተረጎመ፣ የብሉይ ኪዳን መጽሐፍት ካልተተረጎሙ በስተቀር ለእኛ መልእክት ሊሰጡን አይችሉም። በቀጥታ ወደ ክርስቶስ የሚያመለክቱ ስለሆነ ወደ ክርስቶስ እንዴት እንደሚያመለክቱ ሊተረጎም ይገባል። ከዚህ በፊት እንደነገርኳችሁ መጽሐፍትን ስንቀርብ መጽሐፍት ምን እያሉ ነው? ምን ለማለት ፈልገው ነው? እንዴት አድርጌ ነው በሕይወቴ ውስጥ የሚተገብረው ነገር ምን አለ ብለን መጽሐፍቶችን ተርጉመን ነው መረዳት መቻል አለብን። ጳውሎስ ይህንን በየቦታው ያደርግ ነበር። አገልግሎቱ በብሉይ ኪዳን መጽሐፍት ላይ የተመሰረቱ ናቸው። ግን ከብሉይ ኪዳን መሲሁን እያመጣ ምን ያደርግ ነበር? ይተረጉምና ያስረዳ ነበር። መጽሐፍትን ይተረጉምና ያስረዳ ነበር። ዛሬ አንዳንዶች እንደሚያደርጉት ልክ እንደ ጭቃ ከብሉይ ኪዳን አምጥቶ ሰዎች ላይ አይደለም የሚለጥፈው። ምክንያቱም ብሉይ ኪዳን አሮጌ ኪዳን ነው። በአዲስ ኪዳን የዳነ ሰው፣ በአዲስ ኪዳን የተለወጠ ሰው ያ አሮጌው ኪዳን በአዲስ ኪዳን የተተረጎመ ስለሆነ እንዴት እንደተተረጎመና መልእክቱ በዚህ ዘመን ምን እንደሆነ መተርጎም ስላለበት ጳውሎስ መጽሐፉን እየተረጎመ በየቦታው ያስተምርና ይሰብክ ነበር። በየምኩራቦቹ ይሰብክ ነበር። አይሁዶች challenge ማድረግ ያቃታቸው፣ መገዳደር እሱንም ያቃታቸው ከዚህ የተነሳ ነው። አስተምሮና ትምህርቱ በመጽሐፍት ላይ የተመሰረተ ነው። ስለዚህ ተርጎም ምን እያለ መጽሐፍት እንዳሉ እነሱ ያልገባቸው ጳውሎስ ክርስቶስ ኢየሱስን ያሳያቸው ነበር። በዚህም ስፍራ ላይ ይሄንን ያደርግ ስለነበረ መቋቋም ሲያቅታቸው፣ በእግዚአብሔር ቃል ከእሱ ጋር መነጋገር ሲያቅታቸው ሁል ጊዜ ተንኮልንና ሸርን የሚያስቡ ሰዎች ናቸው። ያም ቢሆን ግን ሁል ጊዜ መደረግ ያለበት የእግዚአብሔር መንግስትን ከመስበክ ወደኋላ ልንል አንችልም። እኛ በምድር ላይ ያለነው ያን የሰማዩን የእግዚአብሔርን መንግስት ለመስበክ እንጂ በምድር ላይ ያለው መንግስት ለመስበክ አይደለም። በምድር ላይ ያሉ መንግስታት የየራሳቸው ካድሬዎች አሏቸው። ካድሬዎች አሏቸው። በምድር ላይ ያሉ መንግስታት የየራሳቸው የፖለቲካ ድርጅቶች አሏቸው። አሜሪካን ውስጥ ዴሞክራቶችና ሪፐብሊካን አሉ። ዴሞክራት አባላትና ሪፐብሊካን አባላት የየራሳቸውን ፓርቲዎች ለአገሪቷ ምን እንደሚጠቅም ይሰብካሉ፣ ያስተምራሉ፣ ተከታዮችን ያፈራሉ። በውድድር ሰዓት ሰዎች እንዲመርጧቸው ያደርጋሉ። ሪፐብሊካኖችም እንደዚሁ። በሌላም ስፍራ ላይ ያሉ ካድሬዎች የነሱ ፓርቲ የነሱ መንግስት ለዛ ህዝብና መንግስት ሊያመጣ የሚገባውን ነገር የሚሰብኩ ሰዎች አሏቸው። እኛ የእግዚአብሔር መንግስት ሰባኪዎች እንጂ የዚህ ምድር መንግስት ሰባኪዎች አይደለንም፣ አይደለንም። የምንሰብከው እግዚአብሔር የጠራ የክርስቶስን መንግስት እንድንሰብክ ነው። ለምን? ክርስቶስ በምድር ላይ በነበረበት ጊዜ የማንንም መንግስት አልሰበከም። የማንንም መንግስት አልተቃወመም። የማንንም መንግስት አልደገፈም። የሰማያውን መንግስት ግን ምን ያደርግ ነበር? ይገልጥና ያስተምር ነበር። ይህንን የክርስቶስ ኢየሱስን ህይወት ነው ልንከተል የሚገባ። መቃወም ቢያስፈልገው እኮ ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ አይሁዶች እኮ በቅኝ ግዛት ውስጥ ነበሩ። በሮማ መንግስት ውስጥ በቅኝ ግዛት ውስጥ ይገዙ ነበር። ብዙ ጭቆና ይደርስባቸው ነበር። ብዙ ግፍ ይደርስባቸው ነበር። ኢየሱስ ክርስቶስ እኮ በምድር ላይ በነበረበት ጊዜ ነበር ሄሮድስ መስዋዕታቸውን በቤተ መቅደስ ሊያመጡ የነበሩትን ሰዎች መስዋዕታቸውን እና እነሱንም ደም አንድ ላይ የቀላቀለው። ኢየሱስ ክርስቶስ ሞብና አብዮት አላስነሳም በዚህ ጉዳይ ላይ። ከዛ ውስጥ ትምህርት ነው ያመጣው። ያመጣው ትምህርት ደግሞ እነዚህ ደማቸው ከመስዋዕታቸው ጋር በእግዚአብሔር ፊት የተቀላቀለባቸው ሰዎች ኃጢአታቸው የከፋ ነው አሉ መጥተው። የማን ኃጢአት ነው? የቤተሰቦቻቸው ነው? የእነሱ ኃጢአት ነው እንደዚህ ሊያደርጋቸው የቻለው ብሎ ሲናገሩ ነው የምንመለከተው። እነሱ ደምድመዋል። እነዚህ ኃጢአተኞች ናቸው፣ ፍርድ የሚገባቸው ናቸው። የተደረገባቸው ፍርድ የኃጢአታቸው ውጤት ነው፣ የግፋቸው ውጤት ነው። እነሱ ጥፋት ያጠፉ ስለነበረ ነው። ስለዚህ መለየት የፈለጉት የማን እንደሆነ ነው። ኢየሱስ ግን እንዲህ አላቸው፣ አትሳቱ አላቸው። አትሳቱ፣ እናንተም ባትናዘዙ ንስሐ ባትገቡ እንዲሁ ትጠፋላችሁ። እነሱም ኃጢአት አይደለም፣ የአባታቸው ኃጢአት አይደለም። ዛሬ ሰዎች መከራና ችግር ሲደርስባቸው በተለያየ መንገዱ መከራና ስቃይ በምድራችን ላይ እንኳን በሰው ሕይወት ላይ ሊደርስ የማይገባ መከራና ስቃይ ሲደርስ ይበላቸው የሚሉ ሰዎች ኃጢአታቸውን የዘሩትን ነው እያጨዱ ያሉት። መጽሐፍ ቅዱስን ያለ አግባብ ያለ ቦታው እንዳንጠቀም የዘሩትን ነው የዘራነውን እያጨድን በነቀሉ የምንውል ቢሆን ኖሮ እኔ ዛሬ በሕይወት በዚህ ስፍራ ላይ አልቆምም። Where is the grace? ጸጋ የት ነው ያለው? በነፃ የሚያድን ጸጋ ወደ የት ነው ያለው? ይህንን ጸጋ ማቃለል ነው። የዳንነው በጸጋ ነው። መልካም ነገር ስላደረግን መልካም ይሆንልናል፣ ክፉ ስላደረግን ክፉ ይሆንብናል የሚል መሪህ የተሳሳተ መሪህ ነው። የማን መሪህ እንደሆነ ታውቃላችሁ? የተሳሳቱ የኢዮብ መካሪዎች መሪህ ነው። እግዚአብሔር ኃጢአተኛን ይቀጣል፣ ጻድቁን ደግሞ ይሾማል። አንተ ይሄ ሁሉ መከራ የሚደርስብህ ኃጢአት ስለሰራህ እንጂ በሰላም አይደለም አሉት። እንዴት አድርጎ ያስረዳ? ይሄንን አስተምሮ በዘመኑ የነበሩት ሰዎች ሁሉ የተቀበሉት አስተምሮ ስለነበረ፣ በእርግጥ ኢዮብ መከራ የተቀበለው ኃጢአተኛ ስለነበረ ነው። ሊያሳምናቸው ፈጽሞ አልቻለም። እግዚአብሔር ነው በኋላ መጥቶ የተናገራቸው፣ ሰነፎች እንደሆኑ ያልገባቸው እንደሆኑ ተናገራቸው። ዛሬም ቢሆን እናስተውል። ዛሬም ቢሆን እናስተውል። እግዚአብሔር ባይረዳን፣ እግዚአብሔር ባይረዳን፣ እግዚአብሔር በጸጋ ባያድነን፣ ዛሬ የምንኖረው ኑሮ፣ ዛሬ ያለን ሰላም፣ ዛሬ ያለን ደስታ፣ ዛሬ ያለን ህይወት ከእግዚአብሔር ጸጋ የተነሳ እንጂ እኛ መልካም ሆነን ሌሎች ክፉ ሆኖ አይደለም መከራ እየደረሰባቸው ያለው። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። That's all። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። ኃጢአትን የሰራ ያልሰራ ማን ነው? ማን ኃጢአትን ያልሰራ? አፋችን የሚያወጣው ልባችን ያመነውን የተሳሳተ ሐሳብ ነው። የተሳሳተ ሐሳብ ነው። ስለዚህ የእግዚአብሔር መንግስትን የምንሰብክ ከሆነ እውነተኛውን የእግዚአብሔርን መንግስት መልእክት እንስበክ። ሰው ሁሉ ወደ ንስሐ እንዲመጣ፣ ሰው ሁሉ ወደ ክርስቶስ እንዲመጣ፣ ሰው ሁሉ ወደ ንስሐ እንዲመጣ፣ ወደ ክርስቶስ እንዲመጣ እንስበክ። የዛን ጊዜ የእግዚአብሔር ቃል እያሸነፈና ድል እያደረገ ይሄዳል። እያሸነፈ ድል እያደረገ የእግዚአብሔር ቃል ይሄዳል። ይሄ ነው ሁለተኛው። የእግዚአብሔር ቃል በኃይል ያድግና ምን ያደርግ ነበር? የእግዚአብሔር ቃል በኃይል ያድግ ማለት ይሰፋ ነበር ያለ፣ ያሸንፍ ነበር። የአጋንንትን ስራ ያፈርስ ነበር፣ ያፈርስ ነበር። እግዚአብሔር የተባረከ ይሁን። ይህንን መንግስቱን በሰበከበት ጊዜ የሆኑትን ነገሮች በዚህ ስፍራ ላይ ስትመለከቱ ሰዎች ኃጢአታቸውን እየተናዘዙ ይመጡ ነበር። ጳውሎስ ሲናገር ቀጥላችሁ ተመልከቱት። ይሄ ክፍል በተለይ ከ11 እስከ 21 ድረስ ያለውን አንብቡት። ሰዎች ኃጢአታቸውን እየተናዘዙ፣ ለምን? የእግዚአብሔር መንግስት ነው የተሰበከው፣ በኃይል ነው የተሰበከው። ስለዚህ ቃሉ ያሸንፍ ነበር ልባቸውን፣ ድል ያደርግ ነበር ልባቸውን። ኃጢአተኞች እየተናዘዙ ይመጡ ነበረ። ኃጢአተኞች ብቻ አይደሉም፣ ልንገራችሁ፣ ጠንቋዮች፣ አስማተኞች፣ ሃሌሉያ፣ አስማተኞች፣ ጠንቋዮች የሚጠነቁሉባቸውን መጽሐፍቶች ሁሉ ያቃጠሉ ይመጡ ነበር። ጳውሎስ ያደረገው ነገር የለም። Simply የእግዚአብሔርን ቃል ነው የነገራቸው። ምንም አላደረገም። የእግዚአብሔርን ቃል ነው፣ የእግዚአብሔርን መንግስት ነው የሰበከላቸው። ይህ የእግዚአብሔር ቃል መሰበክና የእግዚአብሔር መንግስት መሰበክ ግን ኃጢአተኞችን ወደ ንስሐ እየተጸጸቱ ኃጢአታቸውን እየተናገሩ እንዲመጡ አደረጋቸው። እግዚአብሔር የተባረከ ይሁን። አደረጋቸው። ሰዎችን አስረን አስፈራርተን አይደለም ወደ እግዚአብሔር የምናመጣው፣ በግልጠኝነት እግዚአብሔርን ቃል በመናገር አስገድደን አይደለም የምናመጣው። በፍቅር እንዲመጡ፣ የተሻለ እንደሆነ፣ እግዚአብሔር ማሪ እንደሆነ፣ ቸሪ እንደሆነ፣ መንግስቱ ሰፊ እንደሆነች፣ እያሸነፈች የምትሄድ እንደሆነች የእግዚአብሔርን ቃል በግልጸኝነት በዚህ ስፍራ ላይ ጳውሎስ መንግስትን ይሰብክ ስለነበረ ሰዎች ወደ መንግስቱ ይፈልሱ ነበር፣ ይፈሱ ነበር። ኃጢአተኞች እየተናዘዙ። ዛሬ ኃጢአተኛው እንዲናዘዝ እንኳን የሚያደርግ ስብከትና አገልግሎት የለንም። ኃጢአተኛ በኃጢአቱ እንዲቀጥል ስናሻሽ፣ ስንዳብስ አገልግሎታችን የመዳበስ አገልግሎት ነው። የማሻሸት አገልግሎት ነው። ኃጢአትን ኃጢአት ነው ብለን አፍርጠን ስለማንናገር ኃጢአተኛ ደንግጦ ወደ እግዚአብሔር መንግስት አይመጣም፣ አይመጣም፣ አይመጣም። አገልግሎታችን የማሸት አገልግሎት ሆነ። የመዳበስ አገልግሎት ሆነ። ምክንያቱም ከኃጢአተኞች ጋር ላይ ያለን መስተጋብር፣ ኑሮችን መተሳሰሩ፣ የቤተ ክርስቲያናችን አገልግሎት መተሳሰሩ፣ በገንዘብ ላይ አገልግሎታችን ትኩረት ማድረጉ፣ ያለ ገንዘብ ልናገለግል የማንችልበትን መዋቅር መዘርጋታችን፣ ከዚህ የተነሳ ያንን ለማግኘት የእግዚአብሔርን ቃል በግልጽኝነት ከመስበክና ከመናገር ይልቅ ኃጢአተኞችን እንዳብሳለን፣ እናሻሻለን፣ እንዳናጣቸው እንፈራለን። የክርስቶስ ኢየሱስን የእግዚአብሔር ቃል የማይቀበሉ፣ ለቃሉ የማይታዘዙ ሰዎችን እያሻሸን ከምንኖር ለዘለዓለም ተለይተውን ይሂዱ። ለዘለዓለም ተለይተውን ይሂዱ። ጳውሎስ ግን ያደረገው በዚህ ስፍራ ላይ በግልጸኝነት ይህንን ያደርግ ነበር። የጳውሎስ አገልግሎት የመሳጅ አገልግሎት አይደለም፣ ማሳጅ አይደለም። የብዙ ሰዎች አገልግሎት የማሳጅ አገልግሎት ነው። ኃጢአተኞችን ማሳጅ ስንሰጥ ነው የምንውለው። አፍርጠን አፍርጠን አይደለም የምንነግራቸው፣ አፍርጠን አይደለም የምንነግራቸው፣ እውነትን አይደለም የምንነግራቸው። ከዚህ የተነሳ ሰዎች ኃጢአታቸውን እየተናዘዙ ወደ ቤተ ክርስቲያን ሲመጡ አንመለከትም። አንድ ሰው ትናንትና እንነጋገር ነበረና እሱ ዲያቆን ነው። አንዲት ትልቅ ቤተ ክርስቲያን ውስጥ ሌላ ከተማ ውስጥና ጓደኛዬ ነው፣ እየተነጋገርን ነበር ስለ አገልግሎት፣ እዚህ አዲስ አበባ ስለጀመርኩት አገልግሎት አንዳንድ ምክሮችን እየሰጠኝ በርታ፣ አገልግል እያለ እንነጋገር ነበረና እኔ አንድ ነገር ነገርኩት። እኔ አዳዲስ ቦታ ላይ ሄጄ አገልግሎት መጀመሪያ ሁል ጊዜም በሕይወቴ ውስጥ ደስ የሚያሰኘኝ አንድ ሰው ሲድን ያለኝ ደስታ ነው። የሰው ቁጥር እየበዛ በሄደ ቁጥር፣ በቤተ ክርስቲያን እየሰፋም በሄደን ቁጥር በሚድኑት ሰዎች የመደሰታችን ነገር የዛን ያህል እየቀነሰ ይሄዳል። እግዚአብሔር ግን ከዘላለም ጀምሮ የአንድ ሰው መዳን በመላእክቱ ዘንድ ለእግዚአብሔር ክብር እንደመጣ ስለሚያምኑ ሐሴት ይሆናል። ሐሴትና ደስታ በሰማይ የሚያመጣው ለእኛ ሐሴትና ደስታ አያመጣልንም። ስለዚህ እድለኛ ነህ ሲለኝ ነበር። አንድ ሰው መጣ ዛሬ፣ ሁለት ሰዎች ዳኑ ዛሬ፣ መንገድ ላይ መሰከርን ዛሬ፣ እንደዚህ አይነት ቦታ ላይ ነገርናቸው ለሰዎች፣ ሰዎች ጌታን ተቀበሉ። እሑድ ስንት ሰው መጣ፣ ስንት ሰው ዳነ፣ ምን ተሰበከ፣ ምንድን ነው ያስተማርከው ይለኛል። በጣም ደስ ይለኛል ለእኔ ሰዎች ሲድኑ፣ መልእክትም ሰዎች እንዲድኑ ይህ የእግዚአብሔር መንግስት በግልጸኝነት ተነግሯቸው፣ የእግዚአብሔር ቃል በግልጸኝነት ተነግሯቸው ሰዎች ኃጢአተኞች ኃጢአታቸውን ዱብ አድርገው ጥለው ወደ እግዚአብሔር መንግስት እንዲመጡ ነው። የማሳጅ አገልግሎት በጌታ በኢየሱስ ስም ከቤተ ክርስቲያን ይውጣ። ኃጢአተኞችን የማሻሸት አገልግሎት፣ ኃጢአትን የማባበል አገልግሎት ጌታ አላደረገም፣ ሐዋርያትም አላደረጉም። ኃጢአትን በግልጸኝነት ነው confront ሲያደርጉ የምንመለከተው፣ በጥበብ በእውቀት። ጳውሎስ ከዚህ ስፍራ ላይ ይህንን የእግዚአብሔርን መንግስት ሰብኮ ኃጢአተኞች ሲመጡ፣ ጠንቋዮችና አስማተኞች ሲመጡ እግዚአብሔር ቃል በኃይል ሲያሸንፍ፣ የሰውን ልብ በኃይል ሲያሸንፍ፣ በእጃቸው ላይ ያለውን የአጋንንትን ስራ ሲያፈርስ፣ ከዛም አልፎ ተርፎ የሚገርማችሁ ነገር ሰይጣን ራሱ የእግዚአብሔርን ስራ ለማጣጣል ኃይለኛና ጉልበተኛ እንደሆነ ራሱን ለመግለጥ በዚህ ስፍራ ላይ ትመለከታላችሁ። ጌታ ኢየሱስ ክርስቶስን ያልተቀበሉ ሰዎች ሐዋርያ ጳውሎስ ሲሰብክና ሲያገለግል በኢየሱስ ክርስቶስም አጋንንት ሲወጣ፣ በሽተኞች ሲፈወሱ፣ እግዚአብሔር ተአምራትና ድንቅ ሲያደርግ እግዚአብሔር እጅ የምትዘረጋ ሁሉ ጊዜ የእግዚአብሔርን መንግስት ቃል በግልጸኝነት ስንሰብክ ነው። አምጠን አይደለም ተአምራትንና ድንቅን የምናመጣው። አምጠን አልቅሰን አይደለም። እሱ የእግዚአብሔር ስራ ነው። ቃሉ በተገለጠበት ስፍራ ላይ ሁል ጊዜ እግዚአብሔር ሰዎች እንዲድኑ ስለሚፈልግ፣ ልባቸው እንዲነካ ስለሚፈልግ፣ ኃይሉ እንዲገለጥ ስለሚፈልግ፣ ክብሩ እንዲገለጥ ስለሚፈልግ እግዚአብሔር ተአምራት ያደርጋል። እግዚአብሔር ድንቅ ያደርጋል። ተአምራት የማድረግ ስራ እኮ የኢየሱስ ክርስቶስ ስራ እንጂ የሰባኪ ስራ አይደለም፣ የጳውሎስ ስራ አይደለም፣ የጴጥሮስ ስራ አይደለም፣ የተሾመ ስራ አይደለም። የእኔ ስራ ቃሉን በግልጸኝነት በመናገር የእግዚአብሔርን መንግስት መግለጥ ነው። ያን ጊዜ እግዚአብሔር ደግሞ ማድረግ የሚገባውን እግዚአብሔር ራሱ ወስኖ ያደርጋል። በዛም ስፍራ ላይ ይሄ ሲሆን ነው የምንመለከተው። ያንን ያየው ሰይጣን እሱም ኃይልና ስልጣን እንዳለው በራሱ ሰዎች ላይ ለመግለጥ በኢየሱስ ክርስቶስ ስም ኢየሱስን ሳያምኑ አጋንንት ለማስወጣት በሞከሩት ሰዎች ላይ ኃይለኛ ሆኖ በመነሳት በማባረር በማዋረድ የበላይነትን ለመውሰድ የሰራው ስራ ሌሎች ሰዎች ያንን በሰሙ ጊዜ ወደ ኢየሱስ ክርስቶስ እንዲመጡ የኢየሱስ ክርስቶስ ኃይልና ስልጣን እንዲገለጥ እግዚአብሔር ሲጠቀምበት እንመለከታለን። የማንን ስራ? የሰይጣንን ክፉ ስራ ገልብጦ እግዚአብሔር ሰዎች እንዲድኑ ሲያደርግ ነው በዚህ ስፍራ ላይ የምንመለው። የአስቀዌ ልጆች አባረራቸው፣ አስጨነቃቸው፣ አባረራቸው። እነማን ናችሁ እናንተ? ጳውሎስን አውቃለሁ፣ ኢየሱስንም አውቃለሁ፣ እናንተ እነማን ናችሁ ብሎ ሲያባርራቸው ነው የምንመለከት። ሰሚዎቹ ሰይጣኑን እንዲፈሩ ነው ዋና ዓላማው። ግን ያንን የሰሙት ሰዎች ኢየሱስ ክርስቶስ ከእርሱም በላይ እንደሆነ፣ ኃይል እንዳለው፣ ስልጣን እንዳለው በመስማታቸውና በማየታቸው ምን ሆነ ይላል? ይህንን በኤፌሶን የሚኖሩት ሁሉ በአይሁድም በግሪክም ዘንድ የታወቀ ሆነ። በሁላቸውም ላይ ፍርሃት ወደቀባቸው። የጌታም የኢየሱስ ክርስቶስም ስም ከበረ። እግዚአብሔር የተመሰገነ ይሁን። አምነውም ከነበሩት እጅግ ሰዎች ያደረጉትን እየተናዘዙ እየተናገሩ ይመጡ ነበር። ከአስማተኞችም ብዙዎቹ መጽሐፋቸውን ሰብስበው በሰው ሁሉ ፊት አቃጠሉ። ዋጋውም ቢያንስ 5,000 ብር ሆኖ ተገኘ። እንዲሁም የጌታ ቃል በኃይል ያደግና ያሸንፍ ነበር። ሃሌሉያ! እግዚአብሔር የተመሰገነ ይሁን። ምንን የሰሙ? እኔ ጳውሎስን አውቃለሁ፣ ኢየሱስንም አውቃለሁ፣ እናንተ እንደማን ናችሁ ብሎ የአስቀዌን ልጆች ሰይጣን አጋንንት ያደረባት ሰይጣን በማሰቃየቱ፣ ሰይጣን ያንን ሲያደርግ ለራሱ ዓላማ ነው። እሱም አቅምና ኃይል በእሱ እጅ ባሉት ላይ እንዳለው አሳይቶ እዛው ሰዎችን የማስቀረት ዓላማ ነው የነበረው። ግን ያንን የሰሙ ሰዎች ሁሉ የራሱ መሰሎችና ባልደረቦች የሰይጣን ጠንቋዮችና አስማተኞች ሁሉ ግልብጥ ብሎ ከነ አሽክላቸው ከነ ዕቃቸው እያቃጠሉ እንዲመጡ አደረገ። ለምን እንደሆነ ታውቃላችሁ? ይሄ እግዚአብሔር ቃል በኃይልና በስልጣን መንግስቱ ስለተሰበከ፣ እግዚአብሔር የተመሰገነ ይሁን። ስለተሰበከ፣ ጳውሎስ ይህንን ስለሰበከ እግዚአብሔር ይህንን ሲያደርግ እንመለከታለን። ቃሉም እያሸነፈ ሲሄድ ነው የምንመለከተው። እንግዲህ ሁለት ነገሮችን ነው ያየነው። የእግዚአብሔር ቃል እያሸነፈ በኃይል እንዲሄድ በመንፈስ ቅዱስ መሞላት፣ በመንፈስ ቅዱስ መጠመቅ፣ መንፈስ ቅዱስን መቀበል አስፈላጊና አማራጭ የሌለው ነው። ሁለተኛው የእግዚአብሔር ቃልና ኃይል እያሸነፈ እንዲሄድ ደግሞ ሌላ ምንድን ነው መደረግ ያለበት? የእግዚአብሔር መንግስት በስልጣንና በኃይል መሰበክ አለበት። ሶስተኛው ነገር በዚህ ስፍራ ላይ የምንመለከተው የእግዚአብሔር ቃል እያሸነፈ እንዲሄድ መጋፈጥ ያለብን ምንድን ነው? ተግዳሮትን መጋፈጥ ነው። ጳውሎስ በቀላሉ አይደለም ኤፌሶን ላይ የሰበከው። ይህ በሚሆንበት ጊዜ አንድ ነገር ተፈጠረ። መጽሐፍቶቻቸውን እነዚህ አስማተኞችና ሟርተኞች መጽሐፍቶቻቸውን እያቃጠሉ በመጡ ጊዜ የቀሩት ትርፍራፊ ሰዎች የሰሩትን ነገር ተመልከቱ። እንዲህ ይላል። ይህንን በተፈጸመ ጊዜ ጳውሎስ ወደዚያ ደርሼ ሮሜን ደግሞ ከዚያም ጊዜ ስለዚህ መንገድ ብዙ ሁከት ሆነ ይላል። ምን ሆነ መሰላችሁ? ብዙ ሁከት ሆነ። ብር ሰሪ የሆነው ዲሜጥሮስ የሚሉት አንድ ሰው የአርጤምስን ቤተ መቅደስ ምስሎች ብር እየሰራ ለአንጥረኞች እጅግ ትርፍ ያገኝ ነበርና እነዚህም ይህንን የሚመስለውን ስራ የሰሩትን ሰብስቦ እንዲህ አላቸው፣ ሰዎች ሆይ ትርፋችን በዚህ ስራ እንደሆነ ታውቃላችሁ። ይህም ጳውሎስ በእጅ የተሰሩት አማልክት አይደሉም ብሎ በእስያ ሁሉ ብዙ ሕዝብን እንዳስረዳና እንዳሳተ አይታችኋል፣ ሰምታችሁማል። ስራችንም እንዲናቅ ብቻ አይደለም፣ እስያ ሁሉ ዓለሙም የሚያመልኩት የታላቂቱን አምላክ የአርጤምስን መቅደስ ምናምን ሆኖ እንዲቆጠር እንጂ ታላቂቱም ደግሞ ታላቅነቷም ደግሞ እንዳይሻር ያስፈራል። ይህንን በሰሙ ጊዜ ቁጣ ሞላባቸው። የኤፌሶንም አርጤምስ ታላቅ ናት እያሉም ጮሁ። ከተማውም በሙሉ ተደበላለቀ። የመቄዶንያም ሰዎች የጳውሎስና ጓደኞቹን ጋይዮስንም አርጤምኒዮስን ከእነርሱም ጋር ነጥረው በአንድ ልብ ሆኖ ወደ ጨዋታው ስፍራ ወጡ ይላል። በዚህ ስፍራ ላይ ምንድን ነው የሆነው? ዝርዝር ነገሩን በዚህ ስፍራ ላይ አንብቤያለሁ። እግዚአብሔር ተአምራትን ድንቅን በማድረጉ ምክንያት ኑሮ የተናጋ ሰው ተገኘ። በዛች ከተማ ውስጥ የታወቀች አርጤምስ የምትባል አማልክት አለቃ የሆነች አለች። ታላቅ ናት የተባለች አለች።
ብዙዎቹ በዛ ውስጥ ያለው ጣዖት ከሰማይ የወረደ ነው ብሎ የሚያምኑ በመንግስት የምትጠበቅ ጣዖትና የአምልኮ ስፍራ ናት። በዛ ስፍራ ላይ የሚያመልኩ ሰዎች በዝሙት ነው በዛ ስፍራ ላይ የሚያመልኩት። ዝሙትን እየፈጸሙ በቆሮንቶስ እንደሚያመልኩ የሚያመልኩበት ስፍራ ነው። በዚህ ስፍራ ላይ ደግሞ በእሷ ዙሪያ ላይ የሚገኙ ሰዎች የዚህን የጣዖቱን ቅርጽ በብር እየሰሩ ለሰዎች በቤታቸው ውስጥ የሚያመልኩ አማልክቶችን የሚያዘጋጁ ሰዎች እንጀራቸው ተነካ፣ ኑሯቸው ተነካ፣ ሀብት የሚያገኙበት ተነካ። ስለዚህ ወጣ ብሎ ምን ያደረጉ? ዲሜጥሮስ በሚባል ሰው ሴራ ሲያሰሩ ነው የሚመለከቱ። ጉድ ፈላብን፣ ኑሯችን ተናጋ። አይደለም በዚች ከተማ ውስጥ እስያ ሁሉ በእጅ የተሰራ ጣዖት አምላክ አይደለም ብሎ ጳውሎስ እየሰበከ እውነተኛ አምላክ በሰማይና አቴንስ ላይ የሰበከውን እዚህ ጋር ቦታ ላይ የሚጠቅሰው ያንን ነው የሚጠቅሰው። በእጅ የተሰራ አምላክ አይደለም። አምላካችን እግዚአብሔር ሰማይንና ምድርን የሰራ በክርስቶስ ኢየሱስ ከኛ ጋር ምን የሆነ የታረቀ ከኛ ያራቀ አምላክ ነው ብሎ ጳውሎስ የሰበከውን ስብከት በዚህ ስፍራ ላይ ሲጠቅስ ነው የምንመለከተው። ከዚህም የተነሳ እነዚህ ሰዎች ኑሯቸው እንዴት አስፈራራቸው፣ አበቃልን፣ ጠፋን። ስለዚህ እነዚህ ሰዎች ማጥፋት አለብን። እነዚህ ሰዎች የእኛን እንጀራ ማጥፋት ብቻ ሳይሆን እስያ ላይ የሰበኩት ስብከት በመጨረሻ ደረጃ የምናመልካትን በዚች ከተማ ላይ ያለችውን አምላካችንን ምን ያደርገዋል? መቅደሷንም የአርጤምስንም መቅደስና አርጤምስንም የሚያቃልሉበት ደረጃ ላይ ደርሰዋል። ስለዚህ ታላቅነቷን እያጣች ትሄዳለች ከዚህ የተነሳ ስለዚህ ዝም ልንል አንችልም ብሎ mob ሲያስነሳ ነው የምንመለከተው። ከተማውን ሲያናጉ ነው እነ ጳውሎስ ግን በዚያው ከተማ ውስጥ ነው የነበሩት። በዚያው ከተማ ውስጥ ነው የነበሩት። ጳውሎስ በዛ ከተማ ውስጥ ሲሰብክ ያንን የሚያክል ጣዖት እያለ ስለ ጣዖቱ አንድም ቀን አንስቶ አያውቅም። ስለ አርጤምስ አንድም ነገር አንስቶ አያውቅም። እሱ የሚሰብከው አርጤምስን ሳይሆን ኢየሱስ ክርስቶስን ነው። ስለ እግዚአብሔር መንግስት ነው የሚሰብከው። በእግዚአብሔር መንግስት የሚሰብከው ስብከትን የተቀበሉ ሰዎች ራሳቸው ናቸው እዚህ በእጅ ያልተሰራውን የተሰራው ጣዖት ሕያው እንዳልሆነ የሚያምኑት። ስለዚህ ጳውሎስ የሚከሰስበት ምክንያት የለም። በዚህ ስፍራ ላይ simple የሆነ የእግዚአብሔርን ቃል ነው ያቀርብ የነበረው። አቴንስ ላይ እንዳደረገው አቴና ላይ እነዛን ጣዖታት በሙሉ እየተመለከተ ከአቴና ሰዎች መንፈሳዊ መረዳት ለመነሳት ፈልጎ ጳውሎስ አንድ አጋጣሚ አገኘ። ምንድን ነው ያ አጋጣሚ? በዛ ስፍራ ላይ አንድ ጣዖት አየ፣ ለማይታወቅ አምላክ የሚል። ስለዚህ ለነዛ ፈላስፋዎች በየቀኑ አዳዲስ ነገር ለሚፈልጉ ሰዎች አንድ ነገር ልንገራችሁ። ይሄ እናንተ በዚህ ስፍራ ላይ ያለው ያስቀመጣችሁት ሰማይንና ምድርን የሰራው ለእያንዳንዳችንም የምንኖርበትን ስፍራና እድሜ የሰጠን እግዚአብሔር ነው ብሎ እሱ ደግሞ ሰው እጅ በተሰራው መቅደሱ ውስጥ አይኖርም፣ ነገር ግን ከሁላችንም ያራቀ ነው፣ በእያንዳንዳችን ልብ ውስጥ ደግሞ እሱን መፈለግን አስቀምጧል ብሎ ሲሰብክ ነው የምንመለከተው። ከራሳቸው መረዳት ተነስተው መተቸት ቢፈልግ በጣም የሚተቹ ነገሮች አሉ። እዚህ ከተማም ውስጥ ይሄንን አላደረግም። የሚገርመው ነገር ይሄንን ጩኸት ከጮሁ በኋላ ከተማ በመናወጡ ምክንያት የመንግስት ባለስልጣኖች ብድግ ብለው ወጥተው ምን እንደሆነ ሲጠይቋቸው ነው የምንመለከተው። ጥናት ካጠኑ በኋላ እነ ጳውሎስ ፈጽሞ ስለ አርጤምስ እንዳልተናገሩ፣ እንዳላቃለሉ፣ እሷ ታናሽ ናት እንዳላሉ በሰሙ ጊዜ ይላል ስብሰባውን በተኑ። ዝም ብላችሁ ነው የምትጮሁት ብሎ እኛ የምንጠብቀው የአርጤምስ ታላቅነት አልተነካም፣ ምን ያስጮኋቸዋል ብሎ ሲለቁ ነው የምንመለከተው። በዛ ስፍራ ላይ ይህንን እንመለከታለን። ጳውሎስ ብልህ ነው። ቃል እንዲነቀፍበት አልፈለገም። ሰዎች ደግሞ ለእግዚአብሔር ቃል እንቅፋት የሚሆን እንዲሆን ምክንያት አልሰጠም። ግልጽ ቃል ነው የተናገረው። Simple ቃል ነው የሰበከው። Simple ቃል ነው የሰበከው። እውነተኛ እግዚአብሔር ቃል ነው የሰበከው። መንግስትን ነው የሰበከው። አልተቸም። ስራው አይደለማ። ለምን ይተቻል? እውነትን በገለጣችሁ ጊዜ ያንን እውነት ይዘው ሰዎች ሐሰትን ራሳቸው ናቸው የሚለዩት። ለሰዎች እውነትን መግለጥ ነው፣ ትክክለኛ እውነትን የእግዚአብሔርን ቃል መግለጥ እንጂ እያንዳንዱን ስህተት ዘርዝረን እየተቸን ልንነግራቸው አንችልም። በባንክ ውስጥ ለሚሰሩ ሰዎች በየጊዜው የሚሰሩትን ሐሰተኛ ብር አይደለም እንዲያውቁ ትምህርትና ስልጠና የሚሰጣቸው።
በትክክል እውነተኛው ብር ወይም እውነተኛው ገንዘብ ምን አይነት ምልክትና መለያ እንዳለው ጠንቅቆ እንዲያውቁ ነው የሚደረጉት። ከዛም በኋላ ሐሰተኛውን አይናቸው ሳያይ በእጃቸው ነው የሚለዩት። ልክ እንደዚሁ ክርስቲያኖችም እውነተኛውን የእግዚአብሔርን መንግስትና ወንጌልን በትክክል ለሰዎች ካስተማርን በየጊዜው የሚፈበረኩና የሚነሱ ሐሰቶችን ሁሉ ይሄ ሐሰት ነው፣ አትጠንቀቅ፣ እዛ ቦታ ላይ አትድረስ፣ እዚህ ቦታ አትድረስ፣ ይህን አድርግ፣ ይህን አታድርግ ስንል አንኖርም። ሌላው ደግሞ ከምንኖረው ማህበረሰብ ጋርም አንጋጭም። ግጭት ሰዎችን ወደ ጌታ አያመጣም። ጳውሎስ ይህንን ስለተረዳ ኤፌሶን ላይ በሚሰብክበት ጊዜ በእጅ የተሰራ አምላክ እውነተኛ አምላክ እንዳይደለ እንጂ አርጤምስን ሲሳደብ አንመለከትም። ያንን ስድብ የሚናገር ቢሆን ኖሮ በኢየሩሳሌም በኤፌሶን ውስጥ ይህንን ጊዜ ቁጭ ብሎ መስበክ አይችልም። ስለዚህ በመጨረሻ ያደረገው ነገር ምንድን ነው? ተግዳሮትን ተጋፍጦ በጥበብና በማስተዋል የእግዚአብሔርን ቃል በግልጠኝነት በመናገር ኤፌሶንን ሲማርክ ነው የምንመለከተው። በጣም በርካታ ሰዎች በዛ ስፍራ ላይ እንደተቀመጡ፣ ጳውሎስም ለ3 ዓመታት በዛ ስፍራ ላይ ቁጭ ብሎ የዳኑትን ሰዎች እንደገነባ፣ ይሄ አገልግሎቱ ነው። ሁልጊዜ ጳውሎስ እኮ ሰባኪ ብቻ አይደለም፣ ወንጌል ብቻ አይደለም፣ የዳኑትን ሰዎች ደቀ መዛሙርት የሚያደርግ ነው። የብዙ ሰው አገልግሎት ችግር ይሄ ነው። ቤተ ክርስቲያንም ይሄንን 50% ነው። ኢየሱስ ክርስቶስ ያድናል ብሎ ሰዎች ጌታን እንዲቀበሉ ማድረግ ብቻ በቂ አይደለም፣ አስፈላጊ ቢሆን ኢየሱስ ክርስቶስን የተቀበሉ ሰዎች እውነተኛ ደቀ መዛሙርት እንዲሆኑ በመንፈሳዊ ሕይወት ኮትኩቶ ማሳደግና ለአገልግሎት ማብቃት፣ ተተኪ ትውልድን ማዘጋጀት የቤተ ክርስቲያን አገልግሎት ነው። ስለዚህ ሙሉ አገልግሎት ነው የሚሆነው። የእግዚአብሔርን ቃል ትሰብካለህ፣ ወንጌልን ትሰብካለህ፣ በእግዚአብሔር ቃል ታስተምራለህ። ጳውሎስ ታስተምራለህ። ዮሐንስ ስለ አገልግሎቱ መጨረሻ ላይ ሲናገር ራእይ ላይ ምዕራፍ 1 ቁጥር 9 ላይ ስለ እግዚአብሔር ቃልና ስለ ክርስቶስ ኢየሱስ ምስክር በፍጥሞ ደሴት ላይ ነበርኩ ይላል። የእግዚአብሔርን ቃል ላመኑት ሰዎች ይሰብክ ነበር፣ ያስተምር ነበር። ላላመኑት ደግሞ ወንጌልን ይሰብክ ነበር። ስለዚህ እነዚህ ሁለቱን የአገልግሎት ክንፎቹን ይናገራል። ስለ ኢየሱስ ክርስቶስ ምስክር፣ ስለ ወንጌልና ስለ እግዚአብሔር ቃል ያመኑትን ሰዎች ምን የሚያስተምርበት። ስለዚህ ይህንን በማድረጌ ምክንያት ታስሬ በፍጥሞ ደሴት ላይ ነበርኩ። ምንድን ነው የምናገለግለው? የቤተ ክርስቲያናችን የአገልግሎት ትኩረት ምንድን ነው? የእግዚአብሔር ቃልና ወንጌል ነው? ምንድን ነው ትኩረታችን? ምንድን ነው ርዕሳችን? የእግዚአብሔር መንግስት ነው። የእግዚአብሔር ቃልና የክርስቶስ ኢየሱስ ወንጌል የእግዚአብሔር መንግስት አገልግሎት ነው። የእግዚአብሔር መንግስት ትምህርት ነው። ኢየሱስም ያደረገው ይሄን ነው። ጳውሎስም ያደረገው ይሄ ነው። ስለዚህ በጳውሎስ አገልግሎት በምዕራፍ 19 ላይ የእግዚአብሔር ቃል በኃይል ያሸንፍና ያድግ ነበር። ዛሬም በቤተ ክርስቲያናችን የእግዚአብሔር ቃል በኃይል እንዲያሸንፍና እንዲያድግ አንደኛ ምእመኖቻችን እኛንም ጭምር በመንፈስ ቅዱስ መሞላት፣ መንፈስ ቅዱስ መጠመቅ፣ መንፈስ ቅዱስን መቀበል አለብን። ሁለተኛ ጳውሎስ እንዳደረገው በግልጸኝነት በኃይል የእግዚአብሔር መንግስትን መስበክ መቻል አለብን። ሶስተኛ ኤፌሶን ላይ የመጣውን ተግዳሮት እንደ ተቋቋሙ እነ ጳውሎስ ተግዳሮትን መቋቋምና መጋፈጥና በእግዚአብሔር ቃል ምክንያት ሳንሰጥ ቀዳዳ ሳንሰጥ መቆም መቻል አለብን። እነዚህን አድርገን ስንገኝ የእግዚአብሔር መንግስት የእግዚአብሔር ቃል በኃይል ያሸንፋል።